ችላ አላልኩትም የዋልከውን ውለታ፣ ማን ያድነኝ ነበር ሞቶ በኔ ቦታ?
እግዚአብሔር አምላክ የተባረከ ይሁን። እንኳን በሰላም ወደ ንስር ክርስቲያን የአምልኮ ማዕከል መደበኛ የሳምንት አጋማሽ ፕሮግራም ላይ በሰላም መጣችሁ። እግዚአብሔር አምላክ የተባረከ ይሁን። ከጥቂት ደቂቃ በኋላ ወይም ከጥቂት ሰኮንዶች በኋላ ወደ እግዚአብሔር ቃል በቀጥታ እንገባለን። እጆቻችሁን ባላችሁበት አንሱና ይህን ጌታ ከፍ ከፍ አድርጉ። የረዳንን አምላክ፣ የጸጋ አምላክ የሆነውን ጌታ፣ ልናመልከው ምክንያት የሆነንን፣ ለመዳናችን ምክንያት የሆነንን ጌታ ከፍ ከፍ እናድርገው።
ጸጋ በዝቶ ከብሬያለሁ፣ ዘመን መጥቶ ታስቤያለሁ። ምሕረትህ በእኔ ጸንታ አቆመችኝ። ክብር ጌታ፣ አቤት አቤት፣ ክብር ጌታ፣ ክብር ጌታ፣ ክብር ጌታ፣ ሃሌሉያ፣ ክብር ጌታ። ጸጋ በዝቶ ከብሬያለሁ፣ ዘመን መጥቶ ታስቤያለሁ። ምሕረትህ በእኔ ጸንታ አቆመችኝ። ክብር ጌታ፣ አቤት አቤት፣ ክብር ጌታ፣ ክብር ጌታ፣ ክብር ጌታ፣ ሃሌሉያ፣ ክብር ጌታ፣ ክብር ጌታ፣ ክብር ጌታ፣ ክብር ጌታ፣ ኦ ክብር ጌታ።
ሃሌሉያ! ክብር የሚገባውን የረዳንን አምላክ ከፍ ከፍ እናደርጋለን። ዛሬ ደግሞ ባለፉት ሳምንታት፣ ባለፉት ቀናቶች አብረን ስናይ የነበረውን የእግዚአብሔርን የጸጋውን አሰራር፣ የእግዚአብሔር ጸጋ በአዲስ ኪዳን ውስጥ ለእኔና ለእናንተ የተለቀቀውን ይህንን አስገራሚ የሆነ የዚህ የአዲሱን ኪዳን መካከለኛ ነገር እየተነጋገርን ያለ ነው። እግዚአብሔር አምላክ የተባረከ ይሁን። ዛሬም እግዚአብሔር በቃሉ እንዲያስተምረን በዝማሬውም እንደተናገረው ዘማሪው ጸጋው በዝቶ ይላል። እግዚአብሔር አምላክ የተባረከ ይሁን። ልክ አየሩ በዝቶ የ7 ቢሊዮን የዓለም ሕዝብ እየተነፈሰ ምንም exhaust እንደማያደርገው፣ እንደማይጨርሰው፣ እግዚአብሔር አምላክ በምድር ላይ እንድንኖር፣ በአሸናፊነት እንድንኖር፣ እሱን እያወቅነው እያመለክነው እንድንኖር፣ ከምንም ከችግሮቻችን በላይ የገዘፈ፣ ከፍ ካለው በላይ ከፍ ያለ ነገር እኔ ከጸጋ በላይ ሌላ ነገር አላውቅም። ስለዚህ ዛሬ ይህን ጸጋ እስኪ በዚህ ሰዓት የእግዚአብሔር መንፈስ እንዲያስተምረን፣ የልቦናችንን ዓይኖች እንዲያበራ እንጸልይ። ጌታ እግዚአብሔር አባትና አምላክ እናመሰግንሃለን። የጸጋ ሁሉ አምላክ አንተ ነህ። ዛሬ ደግሞ በዚህ ሰዓት በቃልህ እውነት እያንዳንዳችንን እንድታስተምር፣ እንድትናገር፣ እግዚአብሔር አምላክ ሆይ በልብ ውስጥ ያለውን ምክር በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም አውቀን ተረድተን እንድንበት ዘንድ፣ ጌታ እግዚአብሔር አምላክ ሆይ አቅምን ከዛ ውስጥ አውጥተን በዚህ በአስጨናቂ ዓለም በተለያየ ሁኔታ አሁን በምታልፉበት በተለያየ ሁኔታ ውስጥ በህመም ላላችሁ ሰዎች፣ በተለያየ የህይወት ጥያቄና ችግር ላላችሁ ሰዎች የእግዚአብሔር ጸጋው አቅርቦት አለ። ስለዚህ በቃል ውስጥ እግዚአብሔር አምላክ የሚናገረንን ነገር ለማወቅ፣ የሚናገረንን ነገር ለመያዝና ለመጨበጥ በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም የልቦናችን ዓይኖች ይከፈት። አባትና አምላክ እናመሰግናለን። የቃሉን ደጆች ደግሞ ክፈትልን በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም። እግዚአብሔር አምላክ የተባረከ ይሁን። ክብር ለኢየሱስ ይሁን። በጣም በጣም ልቤ ከሚሞቅባቸው ርዕሶች አንዱ ነው ይሄ የጸጋው ሀሳብ። ምናልባትም በህይወት ዘመኔ እግዚአብሔር ረዳኝ ብዬ የምለው ነገር፣ እግዚአብሔር በህይወት ያደረገ ብዬ የምለው ነገር ከምንም ነገር በላይ የጸጋው እውነት፣ የጸጋው ሀሳብ ገብቶኝ በእግዚአብሔር ቤት ለመቆምና ለማገልገል ዛሬም ከእናንተ ጋር ይህን ቃል share ሳረግ የገባኝና እኔን ያደረገውን ነገር ከእናንተ ጋር ልካፈል ከአለ ማንነትና ካለ ከውስጥ እውነተኛው ማንነት የተነሳ ስለሆነ የገመትኩትን የመሰለኝን ሳይሆን የቆምኩበትን እውነት እግዚአብሔር አምላክ የተባረከ ነው። ስለዚህ ሁል ጊዜ እናገራለሁ፣ እኔን ከረዳ፣ እኔን ካቆመ፣ እግዚአብሔር አምላክ ማንም ሊረዳ ማንም ሊያቆም ይችላል የሚል እምነት ነው ያለኝ። ይህን ነገር ደግሞ ያደረገው ሌላ ምንም መሆን አይችልም፣ የእግዚአብሔር የጸጋው ቃል ነው። መጽሐፍ ቅዱስ በኤፌሶን ምዕራፍ 1 ላይ ሲናገር እግዚአብሔር የሚያደርገውን ነገር ሁሉ የሚያደርገው ለአንድና ለአንድ ነገር ነው፣ የጸጋው ክብር ይመሰገን ዘንድ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ በዚህ ከኋላ የሚታየው በርዕሱ የጻፍናቸው ሁለት ዋና ዋና ነገሮች ናቸው። ዛሬ በዋነኛው የትምህርታችን አትኩሮቶች የጸጋውና የስራው ወይም ደግሞ በስራ የመዳን ጉዳት አደጋ እና በጸጋው ደግሞ በእግዚአብሔር ፊት ደስተኛ ሆኖ የመኖርን ሚስጥር በሁለቱም መካከል ያሉትን አንዳንድ ሀሳቦች በእግዚአብሔር ቃል እያለፍን እናያለን። ለመንደርደሪያ የሚሆነኝን አንድ ቃል አነባለሁ። በኤፌሶን ምዕራፍ 2 ቁጥር 8 እና 9 ላይ ጸጋው በእምነት አድኗችኋልና ይላል። እግዚአብሔር አምላክ የተባረከ ይሁን። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ብሎ ደግሞ በአራት ነጥብ ያጠነክረዋል፣ አጽንኦት ይሰጠዋል ለተናገረው ለዚህ ሀሳብ። እግዚአብሔር አምላክ የተባረከ ነው። ስለዚህ ሁለት ነገሮችን በዚህ ቦታ ላይ በሚቀጥሉት ጥቂት ደቂቃዎች አብረን ቆም ብለን ትንሽ እንድንመረምር እንድናይና ከዛ ውስጥ ለእኔና ለእናንተ ደግሞ አሁን ላለንበት የህይወታችን የትኛው በተለያየ ጥያቄ ውስጥ ላለን ሰዎች በህይወት ከፍታ በተሳካ በአማረ ጥሩ ነው ብለን በምንልበት አሁን ያለውበት ደስ የሚል የህይወት ከፍታ ነው ብለን ለምንልበት ለእኛም እግዚአብሔር አምላክ የሚናገረው ነገር አለ። ምክንያቱም ይሄ መጽሐፍ ቅዱስ ላይ የእግዚአብሔር ቃል አንድን ነገር በግልጽ ይናገራል። በዚህ ዓለም ሳለን ሁሌ መከራና ችግሮች አሉ። መከራና ችግሮች መኖራቸው እየለየ ለአንድ ሰው ለሌላ ሰው ለአንድ ወገን ሌላ ወገን የሚመጣ ነገር ሳይሆን በዚህ ምድር በምንኖርበት ጊዜ አንዱ የመኖር ትልቁ challenge በመከራዎችና በችግሮች ውስጥ ማለፋችን ነው። ስለዚህ መከራዎችና ችግሮች ብዙዎችን አጽንተው ወይም ደግሞ ብዙዎችን በህይወታቸው ወደሚፈልጉት ትልም ወደሚፈልጉት ግብ ሲያደርሳቸው አላየንም። ብዙ ሰው በመከራና በጭንቀቱ አደባባይ ትጥቁን ሲፈታ ነው ያየነው። ሲላላ ጉልበቱ ነው ያየነው። ማንነቱ ተለውጦ ትናንትና በጣም ጥሩ ለትልቅ ነገር የታጩ ሰዎች አቅም አጥተው ከመንገድ ሲወጡ፣ የት ይደርሳሉ የተባሉ ሰዎች ምንም ሳይሆኑ ሲቀሩ ነው የታየው። ስለዚህ በዚህ ዓለም የመኖሩ አንዱ ትልቁ challenge መከራዎች አሉ። መከራዎች ደግሞ ሲመጡ schedule አድርገው አይመጡም። በዚህ ቀን በዛ ቀን እመጣለሁ ብሎ አይመጡም። ይሁን እንጂ እግዚአብሔር በዚህ ምድር ላይ ሲያኖረን እንዲህ ባለ በክፉ በተያዘ ዓለም ላይ ስንኖር አንድ የለቀቀው ነገር አለ። ቅድም በመግቢያ ላይ የተናገርኩት እውነት ነው። እሱም ጸጋ የሚባል ነገር። እግዚአብሔር አምላክ የተባረከ ይሁን። ጸጋ የሚባል ነገር በምንም ተአምር በምንም ሁኔታ exhaust ልናደርገው የማንችለው፣ በምንም ሁኔታ depleted የማይሆን፣ የማይጠፋ፣ አቅሙና ጉልበቱን የማይስት እግዚአብሔር የለቀቀው ነገር አለ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ በዚህ በክፉ ዓለም ውስጥ ጸንቶና እግዚአብሔር ወዳየልን ዓላማ የመሄዱ ሚስጥር እንደው በማንነታችን ውስጥ ያለ፣ በወኔ በኢትዮጵያዊነት ውስጥ ያለ ወይም ቆራጥ በመሆናችን ውስጥ ያለ ነገር አይደለም። ምክንያቱም መጽሐፍ ቅዱስ ሲናገር ሩጫ ለፈጣኖች አይደለም፣ ሰልፍም ለኃያላን አይደለም ይላል። ምግብም ለአዋቂዎች ለጠቢባን አይደለም ይላል። ጊዜና እድል ግን ሁሉንም ያገኛቸዋል። ጊዜና እድል የሚለውን የእግዚአብሔር ቃል በአንድ ቦታ ላይ እድል የሚለውን ምን አድርጎ ነው? Destiny ይላል። Time and destiny shall meet them all። ጊዜ ካለ በህይወታችን ላይ የ birthday ዎቻችንን እያከበርን መሄዳችን ጥሩ ቢሆንም እየቆየን በመሄዳችን አንድ የምንመሰክረው እውነት ከብዙ መከራ ማምለጣችን ነው። ከብዙ ችግር ማምለጣችን ነው። ብዙ ጦርነቶችን ፊት face አድርገን ማለፋችን ነው። አንዳንድ በህይወታችን ላይ በሰውነታችን ላይ የሚታዩ ጠባሳዎች፣ የሚታዩ አንዳንድ scar ኦች ሊኖሩ ይችላሉ። እነዛ የሚያመለክቱት የእድሜን ቆይታ ነው። ስለዚህ በእድሜ ቆይታ ውስጥ የሚመጡ ችግሮች አሉ። ለዚህ የእድሜ ቆይታ ደግሞ ያልታደሉ፣ ገና ከማለዳ የተቀጩ፣ ከመንገድ የወጡ ብዙ ሰዎች አሉ። እነዚህና በቆዩትና ከመንገድ በወጡ ሰዎች መካከል በህይወት መንገድ ምንድን ነው የሆነው ነገር ቢባል አንዳንዶች ገባቸው። ይህንን እግዚአብሔር በህይወት ለመኖር አቅምና ጉልበት አድርጎ የለቀቀውን የእግዚአብሔርን ጸጋ utilize ማድረግ፣ ይህንን ላሉበት ህይወት appropriate አድርገው ያንን ወስደው የመኖርን ብቃትና ማንነት አገኙ። አንዳንዶች ደግሞ ጸጋው እያለ ለዚህ ለተለቀቀው የእግዚአብሔር ጸጋ እውቅና ካለመስጠት የተነሳ በራሳቸው ጥረት ሲሄዱ ይሄ ምድር ደግሞ እንዲህ ላሉቱ አይጠቅምም፣ እንዲህ ላሉቱ ብዙ ቦታ የለውም። ስለዚህ ሄደው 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 ያጋጠማቸውን ነገር ምናልባት ብዙዎቻችን የምንመሰክረው የት ይደርሳል፣ እንዴት ያለ ጎበዝ ልጅ ነበር፣ ጥይት ተማሪ ነበር፣ በጣም የ A ተማሪ ነበር የምንላቸው ሰዎች ዛሬ የሉም።
አንዳንዱ ሰው ደግሞ ምንም የትም አይገባም የትም አይደርስም የተባለው ሰው somehow ከዚህ ከእግዚአብሔር ጸጋ ጋር ተነካክቶ በሕይወቱ የከፍታና የድል ዘመን እየሆነለት ነው። እግዚአብሔር አምላክ የተባረከ ነው። ስለዚህ የዛሬው ከፍታችንም የዓለም መጨረሻ አይደለም። የዛሬው ውድቀታችንም የሞት ፍርድ አይደለም። ስለዚህ ከፍ ላለው ሰው በቃ እዛ ጋር ደርሻለሁ ብሎ የሚደላደልበት ነገር የለም። የወደቀውም ሰው የኔ ነገር አለቀ፣ ተዘጋ፣ አከተመ ብሎ በአራት ነጥብ የሚዘጋው ነገር አይደለም። ለሁለቱም ግን የእግዚአብሔር ጸጋ አለ። ከፍታችን secured የሚሆንበት ዋስትና የሚያገኝበት የእግዚአብሔር ጸጋ አለ። ከውድቀታችንም አዋራችንን አራግፈን የምንነሳበት የእግዚአብሔር ጸጋ አለ። ስለዚህ ነው ዛሬ በጣም ደስ እያለኝ እግዚአብሔር አምላክ የተባረከ ይሁን ይህንን የእግዚአብሔርን ሀሳብ የምንካፈለው። እና ኦንላይን ላይ ላላችሁ ለእናንተ ምናልባት ሌሎች ሰዎች በቅርብና በሩቅ ላሉ ሰዎች ንገሯቸው፣ text አድርጉላቸው ይህን ሀሳብ እንዲካፈሉ፣ share አድርጉ፣ like አድርጉ። የእግዚአብሔርን ሀሳብ አብረን እናገልግል። ላልደረሳቸው ሰዎች የእግዚአብሔርን ጸጋ እናካፍል። ይህን ካልኩ ወደዚህ ወደ ትምህርቱ ልመለስ። ኤፌሶን ምዕራፍ 2 ቁጥር 8 ላይ ጸጋው ማለት በእምነት አድኗችኋል እና ብሎ ነው የሚናገረው እና ያዳነንን ነገር ነው የሚናገረው። አንዱ ያዳነን ነገር ዛሬ በደንብ አድርገን እንድናስተውል የምፈልጋቸው ነገሮች አሉ። ትንሽ ቆም እያልኩ ረገጥ እያልኩ የምናገረው ነገር አለ። ጸጋ የሚባል ሀሳብ አለ በዚህ ቦታ ላይ፣ ደግሞ እምነት የሚባል ነገር አለ በዚህ ቦታ ላይ። እግዚአብሔር አምላክ የተባረከ ይሁን። ያዳነን ነገር ሲናገር መጽሐፍ ቅዱስ ያዳነን እሱ ጸጋው ነው ነው the grace of God፣ የእግዚአብሔር ጸጋ አዳነን። አራት ነጥብ። የቋንቋ ተማሪዎች ከሆናችሁ አንድ ቋንቋ ሲሰራ የቋንቋ ወይም የአረፍተ ነገር ባለቤት አለው፣ የአረፍተ ነገሩ ግስ አለ፣ የአረፍተ ነገሩ ደግሞ object አለ። ስለዚህ አበበ በሶ በላ ከተባለ አበበ ባለቤቱ ነው፣ የተበላው በሶ ነው፣ የተደረገው ድርጊት ደግሞ በላ፣ በሶ ተበላ። ይሄኛውንም ልክ አረፍተ ነገር አድርገን ስንወስደው ጸጋው በእምነት አድኗችኋል የሚለው አረፍተ ነገር ባለቤቱ ጸጋ፣ ጸጋው የሚለውን ሀሳብ ነው ሁለቱም የቀጠሉት ነገሮች የሚናገሩት። ጸጋው ምን አድርጓችኋል? አድኗችኋል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ emphasis ኡ ያለው፣ ትኩረቱ ያለው፣ ግነቱ ያለው፣ ኃይሉ ያለው ጸጋ በሚለው ሀሳብ ላይ። ስለዚህ እግዚአብሔር እኔና እናንተን ለማዳን በምድር ላይ በምንኖርባቸው በእያንዳንዷ micro second አየር ለመኖር ለመተንፈስ በመተንፈስ ለመኖር እንደሚያገለግለን እኔና እናንተም እየተነፈስን እንድንኖረው እየወሰድን እንድንጠቀምበት በማናቸውም የህይወታችን endeavor ሊያገለግለን እግዚአብሔር የሰጠን አንድ ትልቅ ነገር ምናልባትም underused የሆነው ብዙዎቻችን ያልተጠቀምንበት እሱ እያለ የተጎዳንበት እሱ እያለ በብዙ ችግርና በብዙ ማማማጥ ውስጥ ያለፍንበት አንድ ነገር ምንድን ነው ቢባል ጸጋ የሚለው ሀሳብ ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ I'm so glad ዛሬ በጣም ደስ እያለኝ ነው የእግዚአብሔርን ጸጋ ከእናንተ ጋር ለመካፈል በመቻሌ። አንድ የአውስትራሊያዊ ቢሊዮነር፣ ክርስቲያን ቢሊዮነር ነው። የሚገርም ነገር ተናገር አንድ ጊዜ ሲናገር ሰማሁት እና ዛሬ በሳይንስና ቴክኖሎጂ ሰዎች የደረሱበት የሚያስገርም የሚያስገርም እንደ እጅ ያለ እንደ እግር ያለ ምናምን ነገር ሰርተዋል። አንዳንዶቹም ጭምር የታወሩ አይኖችን ሁሉ ለማብራት እንኳን እስከ መቻል ድረስ ተደርሷል የሚል አስገራሚ አስገራሚ ግኝቶች አሉ። ይህ ሁሉ ሆኖ ግን እስከ ዛሬ ድረስ ሳይንስ የሰውን አእምሮ brain transfer ማድረግ አልተቻለም። የአንዱን brain ወስዶ ሌላው ሰው መሰካት አልተቻለም። በጣም የሚያስገርመው ነገር ይሄ ቢሊዮነሩ ሰውዬ ሲናገር ምናልባት ከእንግዲህ በኋላ brain የኔ brain fail እንኳን ቢያደርግብኝና ያለኝ ገንዘብ በቅቶ የ brain transfer ወደፊት ቢደረግና ቢኖር እባካችሁን የክርስቲያኖችን brain ግጠሙልኝ፣ የሌላ ሰው brain አትግጠሙልኝ ብሎ ተናገረ። ምናልባት ያሰባችሁት ነገር ልክ ላይሆን ይችላል። ያሰባችሁት wow የክርስቲያን አእምሮና የክርስቲያን brain ከሆነ የተፈወሰ ነው የዳነ ነው ብላችሁ ልትሉ ትችላላችሁ። ሰውየው እሱን እያለ አይደለም። ሰውየው እያለ ያለው ምንድን ነው? የክርስቲያኖች brain ብዙ አልተጠቀምንበትም። Zero mileage ላይ እንዳለ ነው። ገና አዲስ brand new ነው ከፋብሪካው እግዚአብሔር እንደሰራው ተዳን በሰማያዊ ስፍራ ተቀመጥ ብሎ እንዳለው እንደዛ በአዲስነቱ ነው ገና ያለው። ዓለም ብዙ brain ኗን ተጠቅማለች። ብዙ ነገሮች እየሆኑ ነው በዓለም ዙሪያ። በቤተክርስቲያን ዙሪያ ግን እግዚአብሔር የለቀቀውን ጸጋ፣ እግዚአብሔር ለፈውሳችን የተለቀቀው ጸጋ፣ ለድህነታችን የተለቀቀው ጸጋ፣ ለምህረት የተለቀቀው ጸጋ፣ ይቅርታ ለማድረግ ለመቀበል የተለቀቀውን ጸጋ አልተጠቀምንም። ይሄ የአእምሯችን ክፍል፣ ይሄ የነፍሳችን ክፍል ይህን የእግዚአብሔርን አቅርቦት ዛሬም አልተጠቀመበትም። ስለዚህ ብዙ ነገሮቻችን ዛሬም ገና ገና ወደኋላ እመጣበታለሁ በዝርዝር ይህን ሀሳብ። እንደዛ ብሎ ሲናገር ሰማሁት። እግዚአብሔር አምላክ እየተባረከ ነው። ዛሬ ግን ይህንን የእግዚአብሔርን ጸጋ አሁን ከመጣንበት፣ አሁን ከተረዳንበት መረዳት ለየት ባለ መንገድ ከዚህ ትምህርት በኋላ አንድ ነገር አትርፈን ጨብጠን እንወጣለን ብዬ በእግዚአብሔር መንፈስ ታምኜ መጥቻለሁ። እግዚአብሔር አምላክ እየተባረከ ነው። ስለዚህ ጸጋው ምን አድርጓችኋል ነው የሚለው ሐዋርያው ጳውሎስ፣ አድኗችኋል ነው የሚለው። ጌታ ይመስገን። ያዳነን ግን በምንድን ነው? በእምነት ነው ብሎ ይናገራል። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ከአንድ ቦታ ላይ ተነስተን ለምሳሌ አሁን እኔ ከዚህ ተነስቼ ወደ ኢትዮጵያ፣ ከሚኒያፖሊስ ከሚኒሶታ state ተነስቼ ወደ ኢትዮጵያ fly ላደርግ ብነሳ አራት አምስት መንገዶች አሉ። አንዱ መንገድ ከዚህ ተነስቼ ሺካጎ ሄድና ሺካጎ ወዲያውኑ በቀጥታ direct flight ከሺካጎ ወደ ኢትዮጵያ የሚበር በረራ አለ። በሱ መንገድ መሄድ እችላለሁ። ሌላው መንገድ ደግሞ ከዚህ ተነስቼ ወደ ዋሽንግተን ዲሲ ሄድና ዲሲ አድሬ በማግስቱ ወደ ኢትዮጵያ መብረር እችላለሁ። ሌላው መንገድ ደግሞ ከዚህ ተነስቼ ወደ ካሊፎርኒያ ሄጄ ከካሊፎርኒያም እንደዚሁ በ West Africa አድርጌ ወደ ኢትዮጵያ መግባት እችላለሁ። Ultimate የሆነው የመጨረሻው destination ኔ፣ የመጨረሻው የግቤ የመዳረሻ የቦታ ነጥቧ ኢትዮጵያ ናት። ነገር ግን በዚህና በዛ መንገድ፣ በዚህና በዛ መንገድ መሄድ ይችላሉ። ብዙ መንገዶች አሉ። የእግዚአብሔር ቃል ሰዎች በምድር ላይ ውጤታማ የሆነ ኑሮ መኖር እንዲችሉ፣ አትርፈው መኖር እንዲችሉ፣ የድል ነሽነትን ኑሮ መኖር እንዲችሉ፣ ከችግር በላይ ከጉዳት በላይ፣ ልብ አድርጉ፣ ችግርና ጉዳቶች አሉ። Inevitable የማይቀሩ ነገሮች ናቸው። የአንድ ሳንቲም ሁለት ገጽታዎች ናቸው። በዚህ ምድር ላይ ሳለን ሁል ጊዜ የእግዚአብሔር ቃል በድፍረት ነው የሚናገረው፣ መከራ አለባችሁ ይላል። ነገር ግን cheer up፣ እግዚአብሔር አምላክ የተባረከ ይሁን። ድል ያደረገውን ከበሽታና ከችግር በላይ አሸንፎ የተነሳውን ጌታ እሱን ነው የምታመልከው። ስለዚህ እነዚህ ነገሮች በሕይወት ላይ ሰዎችን የሚያሸንፉ የሚባሉ ሐዋርያው ጳውሎስ በሮሜ ምዕራፍ 8 ላይ ከአሸናፊዎች እንበልጣለን ብሎ የተናገራቸውን እነዛን ዝርዝሮች ሄዳችሁ ስታነቡ የሰውን ኑሮና የሰውን ሕይወት በማሸነፍ ለራሳቸው ክብር ያሰጡ ነገሮች ናቸው። ከነዚህ በላይ የምንኖረውና የምናሸንፈው ከአሸናፊው ጌታ ጋር ስለተጣበቅን ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ultimate destination ኣችን የት ነው ብያችኋለሁ? ኢትዮጵያ ነው ብያችኋለሁ። ግን በሶስትና በአራት መንገድ መሄድ እንችላለን። እዚህም ቦታ ላይ ሲናገር እግዚአብሔር ቃል በምን ምን ሆናችኋል የሚለው እግዚአብሔር ለሰዎች promise ያደረገው ድነት ነው። የሰው ትልቁ ችግር ኩናኔ ነው። የሰው ትልቁ ችግር ኃጢአት ነው። የሰው ትልቁ ችግር ይሄ አለመጽደቅ ነው፣ ወይም መኮነን ነው፣ ወይም hell bound የሆነ ኑሮ ወይም ወደ ሞት ወደ ዘላለም ጥፋት እየገሰገሰ የነበረው የእግዚአብሔር ቃል ሲናገር ሁላችንም እንደሚጠፉ በጎች ተቅበዝብዘን ይላል። የተቅበዘበዘን ሰው እግዚአብሔር መፍትሄ ሲሰጠው ይሄ መፍትሄው መዳን በክርስቶስ ኢየሱስ የሆነን መዳን እግዚአብሔር አምላክ available አደረገን። ይህን ሀሳብ ወደኋላም እንደገና እመጣበታለሁ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ያንን መዳን ያደረገው ወይም ያንን መዳን የሰጠን በጸጋው ነው። Free የሆነ ነፃ የሆነ ስጦታ ነው እግዚአብሔር አምላክ ሰጣችሁ ብሎ የሚናገረን። ክብር ለኢየሱስ ይሁን። ይህንን ጸጋ ወይም ደግሞ ይህንን የመዳን ጸጋ ወይም ይህን ከእግዚአብሔር ጋር የመገናኘትን ከእግዚአብሔር ጋር እንደገና ህብረት የማድረግን ስጦታ እግዚአብሔር የሰጠን በምን መንገድ ነው ነው የሚለው? በእምነት መንገድ ነው። ስለዚህ ወደ እግዚአብሔር የመሄጃው ሌላ መንገድ የለም። እግዚአብሔርን የማስደሰቻው ሌላ መንገድ የለም። ጸጋውን ለመንካት ከጸጋው ጋር ለመነካካት እግዚአብሔር ያደረገው አንድ ነገር የእምነት መንገድ። የስራ መንገዶች አሉ፣ ሌላ ሌላ መንገዶች አሉ። እንዲህ ብታደርጉ የሚሉ መንገዶች አሉ። ዛሬም ወደ ጠንቋይ ቤት ሰዎች የሚተጉበት፣ ዛሬም ወደ ተለያዩ ወደ ራሳቸው አእምሮና ወደ ራሳቸው ማስተዋልና ነገር የሚመለከቱበት ብዙ ብዙ መንገዶች ዛሬ ተፈጥረዋል። ሰዎች በቅርብ ቀን በዚህ በ South American እኔ Jesus ነኝ ብሎ የተነሳ ሰውዬ አለ። አውሮፓ ውስጥ፣ ራሽያ ውስጥ እኔ Jesus ነኝ ብሎ በዜና ላይ የተነሳ ሰው አለ። ስለዚህ ሁላቸውም claim ያደርጋሉ። የተለያዩ የተለያዩ መንገዶች አሉ። የእግዚአብሔር ቃል ግን አዎ መዳንን ተናግሮናል። እግዚአብሔር አምላክ የተባረከ ይሁን። በጸጋው ትድናላችሁ ብሎናል። እግዚአብሔር አምላክ የተባረከ ይሁን። በጸጋው መዳናችንን ግን የሰጠን በምን መንገድ ነው ነው ያለው? በእምነት መንገድ ነው። ስለዚህ እምነት እና ጸጋውን በደንብ አድርገን የምንናገርበት የተለያዩ ሀሳቦችን ቀጥዬ እናገራለሁ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ እኔ በጣም ደስ እያለኝ ነው። እግዚአብሔር አምላክ የተባረከ ይሁን። ሐዋርያው ጳውሎስ ይህንን ሀሳብ እንዴት አድርጎ በዚህ ቦታ ላይ ለኤፌሶን ቤተክርስቲያኖች እንደተናገረ እንደ መግቢያ አድርጌ ነው የምናገረው። ቀጥሎም ምን ብሎ ይናገራል? ማንም እንዳይመካ ከስራ አይደለም።
ስለዚህ የዳነው በጸጋ ነው። ጸጋውን ደግሞ access የምናደርገው ወይም ደግሞ ወደ ጸጋው ደግሞ ወይም ከጸጋው ጋር የምንያያዘው የምንገናኘው በምንድን ነው? በእምነት ነው። ስለዚህ ጸጋው በእምነት ካዳንን በስራ እንዳንመካ፣ ስራ የሚባለውን ነገር ወይም ሌሎች መንገዶችን ሁሉ አሁን እርሷቸው፣ እርሷቸው። አዋጭ መንገዶች አይደሉም ይመስላሉ። የሆነ ነገር እኔና እናንተ እንድናደርግ፣ አቅም እንድናበዛ፣ ገንዘባችን እንድናወጣ፣ ጥረን ግረን በእግሮቻችን በድባብ እየሄድን፣ ራሳችንን አሳምመን፣ ራሳችንን ገርፈን፣ ራሳችንን ጎድተን፣ ራሳችንን አጎሳቅለን የማግኛ መንፈሳዊና መለኮታዊ ነገር ያለ ይመስላል በዛ ውስጥ። እግዚአብሔር ግን አትሂዱ አለ፣ በስራ አትመኩ። እሱ አይደለም እግዚአብሔር አምላክ በአዲሱ ኪዳን ያደረገው። በአዲሱ ኪዳን ያደረገው አንድና አንድ ነገር መዳን በምንም ነገር አይደለም፣ በክርስቶስ ኢየሱስ በማመን፣ በጸጋው በማመን፣ በእግዚአብሔር ቃል በማመን። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ በጸጋው ብቻ የሆነ ነገር ነው የሚናገረው። እሱንም ደግሞ access የምናደርገው በምንድን ነው ነው የሚለው? በእምነት፣ በእምነት ነው። ይሄ አሁን ያነበብኩት ጥቅስ ስለ አንድ ነገር ነው የሚናገረው። ስለ አንድ ነገር ነው የሚናገረው። ስለምንድን ነው የሚናገረው? ስለ መዳን፣ ከዘላለም ሞት ወደ ዘላለም ሕይወት ስለመምጣት። ስለዚህ ከዘላለም ሞት ትላንትና በአዳም ኃጢአት በመወለዳችን ከእግዚአብሔር ሀሳብ ተለይተን ጠፍተን የነበረውን ሰዎች በእኔና በእናንተ ውስጥ የሚሰራውን ይሄን ከእግዚአብሔር ሀሳብ ስቶ ይቅበዘበዝ የነበረውን ማንነት እግዚአብሔር ወደ ራሱ ሀሳብና ወደ ራሱ መንግስት የመለሰን በአንድና በአንድ መንገድ ነው። ቅድም እንዳልነው እግዚአብሔር አምላክ የተባረከ ይሁን። ልጁን ኢየሱስ ክርስቶስን በመስጠት በእርሱ ባለ እምነት ከሞት ወደ ሕይወት ተሸጋገርን። ጳውሎስ እዚህ እሱን ነው የሚናገረው። በጸጋው ድናችኋል፣ በስራ አይደለም። እግዚአብሔር አምላክ የተባረከ ይሁን። መንገዱም ደግሞ ምንድን ነው ነው የሚለው? እምነት፣ እምነት። ስለዚህ አንድ መርህ እናውጣ ከዚህ ውስጥ። Principle ኦችን ማውጣት ደስ ይለኛል። ከእግዚአብሔር ቃል ከተማርነው ነገር ውስጥ principle ኦችን እናውጣ። ይሄ principle አንዱ የምናወጣው መርህ የምን መርህ ነው? ከእግዚአብሔር ዘንድ የምንቀበላቸው ማናቸውም ነገሮች የምንቀበለው በእምነት ነው። መርህ። እግዚአብሔር አምላክ የተባረከ ይሁን። ከእግዚአብሔር የምንቀበለው ነገር በምንድን ነው? በእምነት። አሜን። ትልቁ ነገር ቅድም እንዳልኳችሁ ለሰው ትልቁ ችግርና ትልቁ ዕዳ የሞት ዕዳ ነው። ለኃጢአታችን የምንከፍለው ነገር ስላልነበረን ሁላችንም ሟቾች ነበር። ትልቁ ሞት ከኔና ከእናንተ የተወገደውና እግዚአብሔር ይቅር ብሎ ያለን ወደ መንግስቱም የመለሰን ለእኔና ለእናንተ ጸጋውን የሰጠው እግዚአብሔር ጸጋውን በመስጠት ጸጋውን በእምነት access በማድረግ ነው የዳንነው። ጸጋው አድኖናል። የዳንነው ግን ያንን ጸጋ በእምነት ምን በማድረግ ነው? በመቀበል ነው። ስለዚህ ይሄ መርህ ነው። ለትልቁ ችግራችን እግዚአብሔር መድኃኒቱን እንዲህ ባለ መንገድ ካደረገ ለትናንሿም ነገር በሕይወታችን ውስጥ መርሁ ይሄ ነው። እግዚአብሔር ሰጪ ነው፣ እኛ ተቀባዮች recipients of grace፣ የእግዚአብሔር የጸጋው ተቀባዮች። እግዚአብሔር አድራሻ አድርጎ ወደ አንተና ወደ እኔ የላከው ነገር በከንቱ void ሆኖ እንዳይመለስ፣ ተቀባይ አጥቶ እንዳይመለስ፣ በራስ ጥረት አይደለም፣ በራስ ጉልበት አይደለም፣ ራስን በማጨናቆር አይደለም፣ ራስን በማስጨነቅ አይደለም። ከሰጠው ከእግዚአብሔር መልካም ከሆነው ከእግዚአብሔር የተነሳ የተለቀቀልህን ነገር በእምነት በመቀበል እግዚአብሔር አምላክ የተባረከ ነው። በሕያዋን ምድር የእግዚአብሔርን ቸርነትና መልካምነት ገልጦ መኖር ይቻላል። ስለዚህ መርህ ትልቅ መርህ ነው በዚህ ቦታ ላይ ልናወጣ የምንችለው። ይህን መርህ ካልተጠቀምን ግልባጩ ምንድን ነው የሚሆነው? የምንፈልጋቸውን ነገሮች ሁሉ የምንፈልግባቸው መንገዶች በራሳችን ጥረት ነው። የምንፈልገውን ነገር በሙሉ የምንፈልገው በራሳችን ላብ፣ በራሳችን ወዝ፣ በራሳችን ጉልበት፣ በራሳችን መቀለጣጠፍ። አንዳንዶቻችን ጎበዞች ነን፣ አንዳንዶቻችን laid back ነን፣ ረጋ ቀስ እያልነው ነገሮችን የምናደርገው። ስለዚህ ከአንዱ ሰው በሌላ ሰው መካከል ባለ ልዩነት ይቺ ዓለም በጣም ዥንጉርጉር ነው መልኳ፣ ዥንጉርጉር ነው መልኳ። እግዚአብሔር ግን በዚህ ዓለም ላይ ኖረን ማናቸውም ነገሮች በእኔና በእናንተ ሕይወት እንዲደረግ የፈለገውና የወሰነው አንድ መንገድ ሁላችንም የእግዚአብሔር የጸጋው ተካፋዮች እንድንሆንና ጸጋውን በመቀበል በዚህ ዓለም ላይ ገዝተን እንድንኖር። እግዚአብሔር አምላክ የተባረከ ይሁን። ስለዚህ በጣም ፈጣን ለሆኑት አይደለም ስኬት፣ ቀልጣፋ ለሆኑት አይደለም። ወደ አሜሪካን ስንመጣ የመጀመሪያው orientation፣ እርግጠኛ ነኝ ብዙ አበሾች ይህንን ነገር ይሰማሉ መቼም። የመጀመሪያው orientation እንግዲህ አሁን ኮስተር ብለህ ኑር፣ አሁን serious ሆነህ በቃ focused ሆነህ ወደ ስራ ስትገባ ስትቀጠር የሚቀጥሩ ሰዎች እንደ ባበሻ ወግ እንደው አንገትህን እንትን ዓይንህን አስለምልመህ አንገትህን ደፍተህ ምናምን አይደለም። Seriously በቃ አውቃለሁ፣ yes I can, I know እያልክ ተናገር ነው የሚሉት። በቃ በዚህ ሀገር እንደዚህ ሆነው የሚያዋጣው እያሉ ነው የሚናገሩት። ምናልባትም ያቺ ትምህርት ሄዳ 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 ዛሬ ብዙዎቻችን ከዛ ያልወረድን ሲመስለን አደጋ ውስጥ ገብተናል። ህይወት እንደዛ አይደለም። ህይወት እንደዛ አይደለም መስሎናል። ወደዚህም ሀገር የመምጫው መንገድ ተቀለጣጥፈን በራሳችን መከራ በልተን 16 ሰዓት ተሰርቶ ቢሆን ምናምን 24ም ሰዓት ተሰርቶ ቢሆን አንዳንዱ ሰው 25ም ሰዓት ይሰራል። ከየት እንደሚያመጣ አንዱ ሰዓት አትጠይቁኝ። እንደዛም ሆኖ ግን ስኬት የሚባለው ነገር ርቆብናል። እየፈለግነው እየቀረብነው ሩቋል። ደስታ የለውም። የምናደርገውና የምንፈልገውን ነገር በዛ በእኔና በእናንተ ጥረት ውስጥ ሆኖና ተሳክቶ አናየውም። ለምን ቢባል እግዚአብሔር በረከትን ያስቀመጠው ቅድም እንዳለው በመርህ ነው። ያ መርህ ምንድን ነው? እግዚአብሔር ሰጪ ነው፣ እኛም ተቀባዮች ነው። ገምቱት። የዘላለም ሕይወት ሞት ጠብቆን እያለ ከሞት እኮ የዳን ነው። እግዚአብሔር ጸጋውን available አደረገ። በእምነት ተቀበሉት አለ። ጸጋው በእምነት ምን አድርጓችኋል? አድኗችኋል። ስለዚህ ትንሿ ነገር ከዛ መልስ ከሞት መልስ ያለችዋ እያንዳንዷ ነገር እግዚአብሔር ዛሬም በሕይወታችን ውስጥ የሚያደርገው በዚሁ መርህ humble ሆነን ከቀረብን፣ እግዚአብሔርን አልቀነው አንተ አዋቂ ነህ፣ አንተ ችሎታ አለህ ብለን ካልነው ትላንትና ከዘላለም ሞት ከሲኦል የሚያድን አምላክ ብቻ አይደለም፣ ዛሬም በእያንዳንዳችን በየዕለቱ በ day to day affairs በየዕለቱ ጉዳዮቻችን ላይ ገብቶ እግዚአብሔር አምላክ ሊመራን የታመነ ነው። እግዚአብሔር አምላክ የተባረከ ነው። ይሄንን በደንብ የሚያሳየንን አንድ ቃል ላንብብላችሁ። በዕብራውያን ምዕራፍ 4 ላይ ያለ ቃል ነው። እንደዚህ ብሎ ይናገራል። ስራውም ዓለም ከተፈጠረ ጀምሮ ምንም እንኳን ቢፈጸም ይላል። የእግዚአብሔርን ስራ ነው የሚናገረው። ማለት እግዚአብሔር ሁሉን ነገር ያደረገው already ከዓለም ፍጥረት በፊት ሁሉም ነገር እያንዳንዱን ነገር እግዚአብሔር አምላክ ማለት አንድ ነገር በተሰራ ቀን አይደለም የሚሆነው። እግዚአብሔር already አስቀድሞ ያየውን ነገር ነው። የኤፌሶን ሲናገር በምዕራፍ 1 ላይ ስለ እኔና ስለ እናንተ መዳን እንኳን አስቀድሞ አሰበን ነው የሚለው። እግዚአብሔር አምላክ የተባረከ ነው። ስለዚህ እግዚአብሔር አምላክ ድንገተኛ የሆነ ብድግ ብሎ እንደኔና እንደናንተ ሀሳቡን ቀይሮ እዚህ ወደ ቀኝ ለመታጠፍ ፍሬቻ ሲያበራ የነበረው ሰው ሀሳቡን ቀይሮ ድንገት ሶስት lane ጥሶ ወደዛ ተሻግሮ እንደሚጠማዘዝ እንደዚያ ነገር አያደርግም እግዚአብሔር። የዘላለም ሀሳብ፣ የዘላለም ምክር፣ የዘላለም እቅድ አለው። እሱ የሚነዳው ኢየሱስ ክርስቶስ ጌታ ነው። ስለዚህ እዚህ ቦታ ላይ ሲናገር ስራው ዓለም ከተፈጠረ ጀምሮ ምንም እንኳን ቢፈጸም የተፈጸመ ነው። አራት ነጥብ። ቀጥሎ ያለው ሀሳብ ተመልከቱ። እንግዲህ ወደ እረፍቴ አይገቡም ብዬ በቁጣዬ ማልኩኝ ይላል። ስለ እስራኤላውያን ነው የሚናገረው። በቁጣዬ ማልኩኝ እንዳለ እኛስ ያመንን ወደ እረፍቱ እንገባለን። ስለዚህ ለእስራኤላውያን ምን ብሎ ነበር የተናገረው እግዚአብሔር? ወደ እረፍቱ እንደሚያስገባቸው እግዚአብሔር አምላክ አንድ ቦታ አለ፣ አንድ የሆነ ስፍራ አለ። ወደዛ ስፍራ ያስገባቸዋል። ዘመናቸው እንዲህ እንደሆነ በመቅበዝበዝ በስደት በአለቆቻቸው ክፉ በሚያደርጉባቸው ሰዎች እንዲህ አይደለም የሚቀረው። እግዚአብሔር የመልካም ሀሳብ ሁሉ ምንጭ ነው። ክብር ለኢየሱስ ይሁን። ለሚታመኑትም ያን ያደርጋል እግዚአብሔር። ስለዚህ ለእስራኤላውያን ተናግሯቸው ነበር። ለእስራኤላውያን እነ ሙሴን ሁሉ እያስነሳ ወደ ከነዓን ወደ ተስፋይቷ ምድር እንዲፈልሱና እንዲገቡ ወደ እረፍቱ ሲነዳቸው ብዙዎቻቸው በእግዚአብሔር ሀሳብ አልጸኑም። እግዚአብሔርን እንደ ቃሉ አልወሰዱትም። አንዳንድ ቦታ ላይ እንደውም ታያላችሁ በሙሴ ላይ ሲያጉረመርሙ ነበር፣ ክፉን ነገር ሲናገሩ ነበር። እንደውም ከግብፅ ባይወጡ ይመኙ ነበር። ስለዚህ የእግዚአብሔርን የልቡን ሀሳብና ምክሩን አላወቁትም። የእግዚአብሔርን የልቡን ሀሳብና ምክሩን ካላወቁ ደግሞ ምንም ነገር ቢያደርጉ አይሰራም። ምክንያቱም ከእግዚአብሔር ጋር ያለን ነገር የልቡን ሀሳብ በማወቅ ነው። የልቡን ሀሳብ ማወቅ ማለት ደግሞ ማመን ነው። እግዚአብሔርን የምታምነው የልቡን ሀሳብ ስታውቅ ነው። እግዚአብሔር አምላክ ለእኔ መልካም ነው ብለን የምናምነው ልቡ ሲገባ ነው። የእግዚአብሔርን ቃል ቁጭ ብለን ተንቀጥቅጠን ደስ እያለን እያለቀስን enjoy እያደረግን የምናዳምጠው የልቡ ሀሳብ ሲገባ ነው። ከዛ ውጭ የወንጀለኛ መቅጫ ሕግም ይመስላል። አንዳንዴ ፓስተሩም ሲናገር ምን ሊል ፈልገው ነው ሊል ይችላል ሰው። ለምን የልቡ ሀሳብ ካልገባው በእግዚአብሔር ቃል ውስጥ የምናየው ሁሌ ቁጣ ነው፣ ሁሌ ሌላ ሌላ ነገር ነው። ስለ አንድ ጉዳይ እንኳን ቢወቅሰን ብዙ ደስታ አይሰማንም። ለምን የልቡን ሀሳብ አናውቀውም። ስለዚህ እስራኤላውያን የልቡን ሀሳብ ስላላወቁት ምንም እንኳን ከዓለም መፈጠር በፊት የዘላለሙን ሀሳብ ፕላኑን እግዚአብሔር ዘርግቶ በየአንዳንዱ ወቅት በየአንዳንዱ ጊዜ የሚያስነሳቸውን ሰዎች የዛ የፕላኑ መፈጸሚያ እንዲሆኑ ቢያደርጋቸውና ሕዝቡንም ቢመራ ሕዝቡ ከእግዚአብሔር ጋር ካለመወገኑ የተነሳ ከእግዚአብሔር ክብር ጎደሉ፣ ወደ እረፍቱም አልገቡም። ወደ እረፍቱም አልገቡም። ስለዚህ ምንድን ነው የሆኑት? እኔና እናንተ ዛሬ ታሪክ ስለሆነ እናውቀዋለን። ከግብፅ ምድር የወጣው ሕዝብ በሙሉ በምድረ በዳ ላይ አለቀ፣ ወደ እረፍቱ ሳይገቡ። እግዚአብሔር አምላክ ነው እያሉ ይጠሩ። እግዚአብሔር አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ቃል ኪዳኑን አስቦ ከዛ ምድር አወጣን ብሎ ማርያምም ከበሯን ይዛ ፈረስና ፈረሰኛውን በባህር ጣለ ተብሎ እንዳልተዘመረ፣ ጩኸት እንዳልሆነ፣ በቀን በእሳት አምድ በደመና አምድ በማታ በሌሊት አምድ እንዳልመራ፣ እግዚአብሔር መኖሩ እንዳልታየ፣ እምነታቸው በእግዚአብሔር ላይ እንዳልሆነ ዛሬ ሁሉ ሕዝብ በምድረ በዳ ላይ ቀረ፣ ወደ ረፍቱ አልገቡም ይልና ለእኔና ለእናንተ በዚህ ዘመን ላለነው ትምህርቱን ሲናገር የእግዚአብሔር ቃል ምን ብሎ ይናገራል? እኛስ ያመንን ወደ እረፍቱ እንገባለን። ክብር ለእግዚአብሔር ለአምላካችን ይሁን። እኛ ያመንን ምን እንሆናለን? አንቀርም። እየተመኘን አንቀርም። ፈውስን እየተመኘን አንቀርም። ከፍታን እየተመኘን አንቀርም። እግዚአብሔር የልብህን መሻት ይሰጣል። የእግዚአብሔር ቃል ሲናገር ለጻድቃን የልባቸው መሻት ይሰጣቸዋል። አሜን። የጻድቃን የልባቸው መሻት ስንል እኮ የሰማይ ስባሪ የጨረቃ ቁራጭ ብለህ ብትል የሚሰጥህ ነገር የለም፣ የሚሰጥሽ ነገር የለም። የምንጠይቀውና የምንለምነውን ነገር እንደ እግዚአብሔር ቃል filter የሚያደርግ መንፈስ በውስጣችን አለ እንጂ ዝም ብለን የሆነ ያልሆነ ነገር አንቱ ለመባል የምንፈልገው ነገር የለም። የምናደርገውን ነገር ሁሉ ወደ መልሰን ለእግዚአብሔር ክብርና ለእግዚአብሔር ሕዝብ ጥቅም የሚሆነውን ነገር ነው። ስለዚህ መሻት ካለ፣ እንደ እግዚአብሔር ሀሳብ የሆነ መሻትና ፍላጎት ካለ እሱን ይፈጽመዋል። ከቅድሙ ሀሳብ ጋር እናያይዝና ይህን ሀሳብ በደንብ እንናገር። የእግዚአብሔር ቃል ቅድም ሲናገር ምንድን ነው ያለው? እኛ ድነናል። የዳነው በምንድን ነው? ጸጋው፣ በጸጋው ነው የዳነው። ልብ በሉ፣ በጸጋው ነው የዳነው። ይህም በደንብ አድርጋችሁ እንድትይዙ እፈልጋለሁ። በጸጋው ነው የዳነው። የዳነውን ጸጋ ግን access ያደረግነው በምንድን ነው? በእምነት ነው። ስለዚህ ዛሬም ሕይወትን የመሰለ ነገር በጸጋ ተቀብለን በእምነት ከተቀበልን ሌሎችንም ነገሮች በሙሉ የምናደርገው በዚሁ መንገድ ነው። ከዚህ ውጭ የሆነ የትኛውም እንቅስቃሴ ከጸጋ ውጭ የሆነ እንቅስቃሴ ነው፣ የራስ ጥረት ነው። የራስ ጥረትና ከጸጋ ውጭ የሆነ እንቅስቃሴ ደግሞ ወደ እረፍቱ አያስገባንም። የእምነት አንዱ መገለጫ አንድ ሰው አመነ የሚባለው መቼ ነው? አርፎ ተደላድሎ ሲያርፍ፣ እግዚአብሔርን በእረፍት ውስጥ ከፍ ከፍ ሲያደርገው ብቻ። ስለዚህ እየተነጫነጭን፣ እየፈራን፣ እየተጨነቅን፣ እየተረባበሽን ማመን አንችልም። No፣ የለም፣ እንደዛ አይነት እምነት የለም። እምነት መገለጫው ሸክምን መጣል፣ እምነት መገለጫው ወደ እግዚአብሔር ረፍት መግባት። እሱ ስለ እኛ ያስባል። ኋላ እመጣበታለሁ ይህን ጥቅስ። እሱ ስለ አንተ ያስባል። እሱ ስለ አንቺ ያስባል። እግዚአብሔር ስለ አንተ ካሰበ፣ እግዚአብሔር ስለ አንተ ካሰበ፣ እግዚአብሔር ስለ እኛ ካሰበ የሚያሳስበንንና የሚያስጨንቀንን ነገር ሁሉ በእሱ ላይ እንድንጥል እግዚአብሔር ቃል ይናገራል። ያ ደግሞ ምን ማለት ነው? አማኝ ነን። ለእኛ ከእኛ በላይ ግድ የሚለው አምላክና ጌታ አለን ብለን ስለምናምን። ለምንድን ነው ታዲያ እኛ ዛሬ አምነናል፣ ግን አንዳንዴ ጭንቀት አለ። ይጨነቃል፣ ክርስቲያን ይጨነቃል። የሆነች ነገር በሕይወቱ ውስጥ ያስጨንቀዋል። ደግሞም አምነናል፣ አማኞች ነን። የእግዚአብሔርን እምነት በጣም profess እናደርጋለን፣ እንናገራለን፣ እናምናለን፣ ግን ጭንቀት ደግሞ አለ። Then why? ለምንድን ነው የሚሆነው? I'm glad ጥያቄውን ስለጠየቃችሁ፣ እኔ አልጠየኩም፣ እናንተ ናችሁ። ለምንድን ነው የምንጨነቀው? የምንጨነቀው ለአንድና ለአንድ ምክንያት ነው። እሱ ምንድን ነው? ቅድም እንዳልኳችሁ የእግዚአብሔር ጸጋ፣ ጸጋ ማለት unmerited ያልተገባንን ነገር በነፃ መቀበል። የእግዚአብሔር ጸጋ በምንድን ነው ያዳነን? ቅድም ባልነው የደህንነታችን ጉዳይ ላይ በእምነት አድኗችኋል። ስለዚህ እስራኤላውያን ባለፈው ኪዳን ወደ እረፍቱ ያልገቡት ከምናቸው የተነሳ ነው? ከማጉረምረማቸው፣ ካለማረፋቸው የተነሳ፣ ካለማመናቸው የተነሳ። የአለማመናቸው መገለጫው ባህሪ ወደ እረፍቱ አለመግባት ነው። ይልና ጳውሎስ ስለኛ ሲናገር ምን አለ? እኛ ያመንን ግን ወደ እረፍቱ እንገባለን። ክብር ለኢየሱስ ይሁን። ስለዚህ ዛሬ ያመንን ነን ብለን ወደ እረፍቱ እንድንገባ ይሄ የእግዚአብሔር ቃል እውነት ለእኛ የቀረልን ሰዎች ከሆንን ታዲያ እኛስ ለምንድን ነው ዛሬ በአንዳንድ ጉዳይ ላይ ያላረፍነው? እርፍ ብለን ይችላል እግዚአብሔር፣ ያደርጋል እግዚአብሔር ብለን ያልተደረደርነው ለምንድን ነው ቢባል አንድና አንድ ነው ምክንያቱ። ምክንያቱም እኔና እናንተ በእግዚአብሔር ጸጋ ነገሮችን ከመቀበል ይልቅ በራሳችን ጥረትና በራሳችን ጉልበት ስናደርግ ከረፍቱ እንጎላለን። በራስ ጥረት ሲኬድ መንገዱ በጣም ብዙ ነው።
የቱም ያህል ጸሎት በቂ አይደለም። የቱንም ያህል መሰጠት በቂ አይደለም። የቱንም ያህል ትጋት በቂ አይደለም። ሁል ጊዜ የራሳችንን ጥረት ካስገባን በነገሮች ላይ በቂ አይደለም። ስለዚህ ወደ ማታ ወደ መኝታዎቻችን ገብተን ጀርባዎቻችን ዘና ብለን በእግዚአብሔር ፊት ራሳችንን ስናይ በቂ አይደለም፣ በቂ አይደለም። የእግዚአብሔርን ሀሳብ ወደ ረፍቱ እንድንገባ ነፃ የሆነው ስጦታ በልጁ በክርስቶስ ኢየሱስ available አድርጎ ሌሎችንም ነገሮች ልክ በዚሁ መርህ ተቀብለን እግዚአብሔርን እያመሰገንን በምስጋና በእግዚአብሔር ፊት ደስተኞች ሆነን የደስታ ፊት ኖሮን እንዳንኖር የጭንቀት ፊት እንዲኖረን የመጎሰቋቆል ፊት እንዲኖረን በቃ የሆነ ነገር በማድረግ መባረክ አለ ብለን ስናስብ ዛሬም ጭንቀታሞች ነን። በሌላ አነጋገር አይ ፓስተር፣ እኔ እኮ አልጨነቅም፣ አንተ ያልከውን አይደለሁም፣ እኔ እኮ አምናለሁ። አዎ አዎ፣ እኔ እኮ አታምንም አይደለም ያልኩት፣ አታምኑም አይደለም ያልኩት። ችግሩ ምንድን ነው? የምናምነው ጌታን ሳይሆን የምናምነው እምነታችንን። እምነትን ማመንና ጌታን ማመን ይለያያል። እኔ በእምነት ነው ይህን ያገኘሁት፣ እኔ በእምነት ነው የሆነልኝ ብለን ካልን then we are focusing on the wrong thing። እምነት የሚባል የምናምነው ነገር የለም። የምናምነው ስብዕና ነው። እሱም ኢየሱስ ክርስቶስ ነው። እሱም እግዚአብሔር ነው። ስለዚህ ከእግዚአብሔር ጋር ስብዕናና ማንነት ካለው አምላክ ጋር ሰው ከተገናኘ የእምነቱ ነገር ችግር የለም። ክብር ለኢየሱስ ይሁን። እረፍት ነው። ዘና ብለህ ገዝተህ ትኖራለህ። ባስጨነቀ አደባባይ ላይ ትቆማለህ። እንባህን ጠርገህ ብዙ ነገሮች ባሉበት ቦታ ላይ ግራ በሚያጋባ አደባባይ ላይ የውስጥ ሰላምና ደስታ ይጠበቃል። ለምን ቢባል ሁኔታዎች አይደሉም ለአንተ፣ አካባቢ አይደለም ለአንተ፣ የእምነትህ መሰረት ስብዕና ነው፣ ሰው ማንነት ነው። ክብር ለኢየሱስ ይሁን። የእግዚአብሔር ልጅ ኢየሱስ ነው። ስለዚህ መጽሐፍ ቅዱስ በጣም የሚያስገርመን ነገር በክፉ ቀን ጸንታችሁ እንድትቆሙ የእግዚአብሔርን የዕቃ ጦር ሁሉ አንሱ ይላል ኤፌሶን ሲናገር። ስለዚህ የእግዚአብሔርን የዕቃ ጦር ሁሉ አንሱ ብሎ ሲናገር የመጀመሪያው የሚጀምረው የመዳን የራስ ቁር ይለውና ከዛም በኋላ የጽድቅ ጥሩር ይልና ከዛም በኋላ የእውነት መታጠቂያ ይለውና ከዛም በኋላ የመንፈስ ሰይፍ ይልና ከዛ የሰላም ጫማ ይልና በዚህ ሁሉ ላይ ግን የእምነትን ጋሻ አንሱ ይላል። እግዚአብሔር አምላክ የተባረከው። በዚህ ሁሉ ላይ የሚለውን ቃል በደንብ አለ። እያንዳንዱ ቅድም የተናገርናቸው የጦር ዕቃዎች በሙሉ አንድ የተወሰነን ቦታ ነው cover የሚያደርገው። አንድ የተወሰነን ቦታ ነው cover የሚያደርገው። የጽድቅ ጥሩር ለምሳሌ እዚህ ደረት አካባቢ ነው። የሕክምና ሰዎች እንደሚያስተምሩን ዋና ዋና vital organs የሚባሉ በሰውነታችን ውስጥ ወደ አምስት ዋና ዋና ኦርጋኖች ያሉት እዚህ አካባቢ ነው። በመንፈሳዊ ዓለም ደግሞ ልብ የሚለው ሀሳብ አለ። መጽሐፍ ቅዱስ ሲናገር እግዚአብሔርም የሚናገረው ልጄ ሆይ ልብህን ስጠኝ ብሎ የሚናገረው ዋናው የ soul መቀመጫ ማንነታችን እዚህ ጋር እንግዲህ ያለው ልባችን የምንለው እሱ ነው። ስለዚህ ይሄ ልብ በምንድን ነው መጠበቅ ያለበት? በ vest of righteousness፣ በጽድቅ የጽድቅ ጥሩር እንደ ሰደርያ የሚለበስ ልባችን እንዳይነካው፣ የሚንቦለቦሉ ፍላጻዎች እንዳይወጋው፣ ክፉ ነገር እንዳያገኘው፣ ክፉ ንግርት እንዳይወጋው፣ እንዳያወርደን፣ ሌላ ሌላ ነገር ስናስብ እንዳንገኝ የጽድቅ ጥሩር ያስፈልጋል። የእግዚአብሔር ቃል ስለሱ ይናገራል። እግዚአብሔር አምላክ የተባረከ ነው። የመዳን ራስ ቁር ደግሞ stable የሆነ ክርስትና፣ በጊዜውም አለጊዜውም በእግዚአብሔር ተስፋዎች ላይ ነቅቶ መቆም፣ የእግዚአብሔርን supremacy፣ የእግዚአብሔርን ትልቅነት፣ እግዚአብሔርን ከነገሮች በላይ አግንኖ የማየት ችሎታ፣ አግንኖ የመጥራት ችሎታ። እግዚአብሔር አምላክ የተባረከ ነው። Headship፣ የእግዚአብሔርን ራስ መሆን፣ የቤቴ የኑሮዬ የማንነቴ ራስ አንተ ነህ። ስለዚህ ይሄ ማንነቱ ራሱ ራሱ የተነካ ሰው የእግዚአብሔርን ራስነት በሕይወቱና በኑሮ ለመጥራት ቸግረዋል። ስለዚህ ይሄን መሸፈን ያለበት ነገር አለ። ብዙ አእምሯችንን ሚዛን የሚያስቱ፣ አእምሯችንን በክፉ ነገር እንዲጠመድ የሚያደርጉ ነገሮች ባሉበት ዓለም ስለምኖር የመዳን ራስ ቁር ሊደፋ አይገባው። እውነት የሚባለው ደግሞ አለ። የእውነት መታጠቂያ የሚባል፣ ይሄ የእውነት መታጠቂያ የሚባለው ሐዋርያ ጳውሎስ የሮማውያን ወታደሮችን አልባሳት እያየ ነው የሚጽፈው እና የሮማውያን ወታደሮች በጣም እንትን ነው አለባበሳቸው፣ በጣም በጊዜው ብዙ ክብር ብዙ ነገር ተደርድሮ ያለበትን አይነት ልብስ ነው የሚለብሱት። ከላይ እስከታች ድረስ እንደዚህ ነው። ግን የሆነ ነገር ሲነገር ወይም ለጦርነት እንዲከቱ ወይም ደግሞ የሆነ ወታደራዊ mission ሲሰጣቸው የመጀመሪያ የሚያደርጉት ነገር ይህን ዝርግፍግፍግፍ ብሎ ያለውን ከላይ እስከታች ያለውን ይህን ልብሳቸውን ብድግ አድርገው ሰብሰብ አድርገው የሚያስሩበት አንድ ቀበቶ አለ። እዛ ቀበቶ ላይ ነው ሽጉጥ የሚሻጠው፣ እዛ ቀበቶ ላይ ነው ኮዳ የሚደረገው፣ እዛ ቀበቶ ላይ ነው ሌላ ሌላ ነገር የሚደረገው። ቀበቶ ልብስንም ከመዝረክረክ እንዲህ ዝም ብሎ እንዲህ ለአዘቦቱ ቀን የሚያደርጉት ነገር መሆኑ ይቀርና ያስከትታቸዋል። ስለዚህ መጽሐፍ ቅዱስ ሲናገር የእውነትን መታጠቂያ እንደዛ ታጠቁ ነው። አእምሮና ሀሳብ ልብ ሙሉ ሰብሰብ ብሎ የሚቀመጥበት ያ የእውነት ነገር። እግዚአብሔር አምላክ የተባረከ ነው። ያም በዚህ ነው ያም በዛ ነው በሚልበት አይነት አሁን we are armies፣ የእግዚአብሔር ወታደሮች ነን፣ ጦረኞች ነን። ስለዚህ የእውነትን መታጠቂያ ይዘን በክፉ ዓለም ውስጥ የምንሰማራ ሰዎች እንድንሆን ነው የእግዚአብሔር ቃል የሚናገረው። በክፉ ቀን ጸንታችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ የሚለው ነው። ኢየሱስ ክርስቶስ ጌታ ነው። ከዛም በኋላ የእግዚአብሔር ቃል የሰላም ወንጌል ይለዋል ወይም የመንፈስም ሰይፍ ብሎ ይናገራል። ወደዛ ዝርዝር ሀሳብ ውስጥ አልገባም፣ ዋናው ዓላማ ኢየሱስ ስላልሆነ። ነገር ግን በእነዚህ ሁሉ ላይ ምን አድርጋችሁ ያዙ ነው የሚለው፣ የሚንቦለቡሉትን ፍላጻዎች መክታችሁ እንድትችሉ እንድትቆሙ የእምነት ጋሻዎቻችሁን አንሱ። ይሄ የእምነት ጋሻ only ብቸኛ የሆነ የጦር ዕቃ ነው። ሞብል ነው። ከራስ ጀምሮ እስከ እግር ድረስ ይወርዳል። ወደ ራስ ሲወረወር ይነሳል፣ ወደ ጎን ሲወረወር ይነሳል፣ ወደ ታች ሲወረወር ይነሳል። ስለዚህ ብዙውን ጊዜ እምነት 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 የሚል ወሬ መሰማቱ የጦር ዕቃው ባህሪ ነው። በብዙ ነገሮቻችን ውስጥ እናስገባዋል። ልክ እንደ ጆከር እንጠቀማለን። That's good፣ የእግዚአብሔር ቃል ይናገራል። እግዚአብሔር አምላክ የተባረከ ነው። ነገር ግን ዛሬ በጣም መናገር የምፈልገው ይህን ጊዜ ወስጄ የኔና የእናንተ በጦር ዕቃው በእምነቱ ላይ ሳይሆን ያለን እምነት በእምነቱ ጌታ በእግዚአብሔር ላይ። ስለዚህ እምነታችንን worship እንዳናደርገው፣ የጦር ዕቃችንን worship እንዳናደርገው እንጠንቀቅ። ስለዚህ ነው ዛሬ ብዙ ክርስቲያኖች አምኜ እኮ ጸልያለሁ እንዴት አልተፈወሰችም፣ አምኜ እኮ እንደዚህ ያደርጋለሁ እንዴት እንደዚህ አልሆነም ብለው ሲያበቁ frustration ወዲያው kicks in። Why? በእግዚአብሔር ጸጋ ሳይሆን access እያደረጉና እየጸለዩ ያሉት፣ የእግዚአብሔርን ጸጋ ሳይሆን በጉዳዩ ላይ እየተፈለገ ያለው የኔ እምነት ነው፣ እንዴት አልሰራም? ካልሰራ ደግሞ ወዲያው አንዳንድ ጊዜ ትንሽ እስኪ የቤት ስራ በያላችሁበት ቦታ ላይ ይህንን ኦንላይን ላይ ሆናችሁ የምትከታተሉ ሰዎች፣ ሌሎቻችንም እዚህ መካከል ያለንም ጥያቄውን ትንሽ ልጠይቃችሁ። በጣም በጣም outward የሆነ ሰው፣ የማይመች የቤተሰብ አንድ አባል፣ በጣም በጣም አስቸጋሪ የሆነ ሰው፣ በተለየ ባህሪ በጣም የሚያስቸግር ሰው፣ እሱን ሰው እንዲያምን የምንጸልየው አንዳንድ ጊዜ really እንደው እውነተኞችን ነው እግዚአብሔር ስለሚረዳ ይሄ ሰው እንዲድን ነው ከሲኦል ከዘላለም ሞት እንዲድን ነው ወይስ እኛ እንዲያሳርፍ ነው? እንደው መጥቶ በጣም የሚሰክርና የሚቆጣ የሚሳደብ ከሆነ እንደው ይሄ ስድቡና አፉን እንደው ያዝልኝ አድነው አይነት ነገር ነው ወይስ እግዚአብሔር አንተ ካልደረስክ ይሄንን ወንድሜን በዘላለማዊ ሕይወት ስላላገኘው ነው? ወይም አንዳንዶቻችን ምናልባት ይሄ ብዙም ስሜታችን ላይነካ ይችላል። አንዳንዶቻችን ጸልየን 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 ሰው ካልዳነ፣ ወደ ምንፈልገው የህይወት መንገድ ሰው ካልመጣ፣ እንዴት ነው ጸልዬ እንደዚህ ያልኩ እግዚአብሔር ሆይ በቃ እኔ እኮ ጥያቄ ሆኖብኛል ነው ብለን የምንቆጣው ወይስ የዚህ ሰው እድል ፈንታ ጌታን ካልተቀበለ ወደ ሲኦል ይሄዳል ብለን ልባችን ነው የሚሰበረው? የእኛ እምነት አለመስራት ነው የሚያስቆጣን ወይስ የእሱ አለመዳን በእግዚአብሔር ፊት ወደ ዘላለማዊ ሞት እየሄደ መሆኑ? ወደ ዘላለማዊ ሞት እየሄደ መሆኑን ካሰብን እንግዲያውስ የኔና የእናንተ ጸሎትና አካሄድ ለዚህ ሰው ያለን ፍቅር የተለየ ነው። ምክንያቱም ዓላማችን አንድና አንድ ነው። በእኔ እምነት ላይ ሳይሆን የኔ እምነት የእምነቴ ባለቤትና ጌታ አለው እግዚአብሔር። በሱ ላይ ባለኝ እምነት ጸሎትን መጸለይ ከቻልኩ፣ በሱ ላይ ባለኝ እምነት በእግዚአብሔር ፊት ነገሮችን ማድረግ ከቻልኩ፣ ዛሬ በጣም በእርግጠኛነት እናገራለሁ፣ ታሪክ ይለወጣል። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ለብዙዎቻችን በቤተ ክርስቲያን ውስጥ መጽሐፍ ቅዱስ ባለፉ ዘመናት የእስራኤል ልጆች ከግብፅ ምድር ወጥተው ወደ ከነዓን እንዳልገቡና ወደ ረፍቱም እንዳልገቡ በምድረ በዳ እንደቀሩ ሁሉ እኔና እናንተም አይሆንብንም። እኛ ያመንን ወደ ረፍቱ እንገባለን። እምነትና እረፍት አንድ ሀሳብ ናቸው። ያመነ ያርፋል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ በእምነት በእግዚአብሔር ፊት ነገሮቻችን እንድንቀበል፣ በእምነት ራሳችን ያልጣርንበትን፣ ራሳችን ያልተጋንበትን፣ ራሳችን ያልተሯሯጥንበትን እግዚአብሔር ብቻ ይሁን ብሎ ልክ የዘላለምን ሕይወት እንደተቸረን እንደሰጠን በነገሮቻችንም ጣልቃ እየገባ እግዚአብሔር ነገሮቻችንን ያስተካክላል፣ ይሰጣል ብለን ማመን እግዚአብሔር አምላክ የተባረከ ይሁን። የኔና የእናንተ የዛሬው የመገለጥ ቃል ኢየሱስ ክርስቶስ ጌታ ነው። I believe ይህን ሀሳብ በደንብ የተናገርኩ ይመስለኛል። በእነዚህ ቀናቶች ብዙ ነገር አያለሁ፣ ብዙ ነገር ሰማለሁ እና ትንሽ ከመንገድ የወጡ ሀሳቦች፣ ከመንገድ የወጡ ፍላጎቶች፣ ከመንገድ የወጡ ቅዠት የሚመሳስሉ አንዳንድ ነገሮች አሉ። በእግዚአብሔር ቃል ሊታረቁ ይገባል። በእግዚአብሔር ቃል ሊስተካከሉ ስለሚገባ ይህን ሀሳብ እናገራለሁ። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ የምናምነው እምነታችንን ሳይሆን የምናምነው የእምነታችን ጀማሪና ፈጻሚ የሆነውን ክርስቶስ ነው። ያ ሲሆን ያርፋል ውስጣችን። የእግዚአብሔር ጊዜ አለ። በጊዜው ነገር ውብ አድርጎ የሚሰራ ባህሪ ያለው አምላክ ነው። የነገሮች ውበት በጊዜ ውስጥ ነው። ስለዚህ እግዚአብሔር አምላክ ደግሞ ነገሮችን በጊዜ ውስጥ ማድረግ ብቻ ሳይሆን ጊዜን ራሱ የፈጠረው እሱ። ጊዜን ከእግዚአብሔር ውጭ ማሰብ አይቻልም። ስለዚህ ነገሬ ዛሬ ጊዜው አለፈበት፣ ጊዜው አለፈባት ብለን ብለሽ ብዬ ብለን ሁላችንም የምንጮኸውና የምንዋትተው ነገር አልሰጠንም። አማኞች ነን እኛ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ እግዚአብሔር over time ሰዓትን ለጥጠው ይባርካል፣ ያለውን ነገር ይፈጽመዋል እንጂ እግዚአብሔር ያለው ነገር ሳይሆን ምንም የሚቀር ነገር የለም። ስለዚህ ይህን ሀሳብ ካመንን ወደ ረፍቱ ገባን። እርፍ ብለን ማመን። ኢየሱስ ክርስቶስ ጌታ። እርፍ ማለት በእግዚአብሔር የተደላደለ ሰው ማን ነው? በእግዚአብሔር ሀሳብ ረክቶ እግዚአብሔርን በነገሩ ላይ የሚያይ፣ የሚያከብር፣ የሚያልቅ ሰው ማን ነው ቢባል ያመነ ሰው ነው። ያመነ ሰው ደግሞ ማን ነው ቢባል ያረፈ ሰው ነው። እግዚአብሔር አምላክ የተባረከ ይሁን። የሁለት ዋና ዋና ነገሮችን ቶሎ ልናገርና ይህን ካልኩኝ የሚቀጥለውን ሀሳብ እንደገና አንስቼ ልናገር። ብዙ ትምህርቶች አሉ በዚህ ዓለም፣ ብዙ አስተምህሮቶች አሉ ስለ እምነት። በተለይ በእኛ በኢትዮጵያ lately በጣም ቦታ ካገኙ፣ ደስ በሚል ሁኔታ በወጣቶቻችን አገልጋዮች በጣም በብዙ ሀሳብ እየተነሳ ያለ ይህ ሀሳብ በመሆኑ እግዚአብሔርን በጣም አድርጌ አመሰግነዋለሁ። ስለዚህ ስለ እምነት ጌታን በሕዝባችን መካከል እየተነሳ ስላለው access ማድረግ፣ የእግዚአብሔርን ጸጋ access ማድረግ፣ በብዙ እግዚአብሔር አምላክ ሊሰራ የሚችልበትን ቦይ መክፈት፣ ቦይ ይህን እምነት የሚባለውን avenue ከፍቶ እግዚአብሔርን ጸጋ share ማድረግ በምድራችን ላይ እያየነው ስላለነው ነገር እግዚአብሔርን እጅግ በጣም አድርጌ አመሰግናለሁ። እግዚአብሔር አምላክ የተባረከ ይሁን። ነገር ግን ሁለት ነገሮችን እንድናይ እፈልጋለሁ። እምነት ሁለት ነገር፣ አንዱ የእምነት መርህ የሚባል አለ፣ የእምነት አስተምሮት የሚባል አለ፣ የእምነት ደግሞ መንፈስ የሚባል አለ። ብዙዎቻችን የምናውቀው የእምነትን አስተምህሮት ነው እንጂ የእምነትን መንፈስ አይደለም። የእምነት አስተምህሮት principle ኦች አሉ። የእምነት አስተምህሮት መርሆች አሉት። ለምሳሌ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል። ትክክል ብላችኋል። ስለዚህ ይሄ ትምህርት ነው። ስለዚህ እምነቴን በውስጤ መገንባት ካለብኝ ምን ማድረግ አለብኝ? መስማት አለብኝ። ምንድነው መስማት ያለብኝ? CNN አይደለም። ምንድነው መስማት ያለብኝ? ፌስቡክ አይደለም። ምንድነው መስማት ያለብኝ? የእግዚአብሔር ቃል። የእግዚአብሔር ቃል ሲሰማና ከእግዚአብሔር ቃል ባለን acquaintance፣ ባለን ህብረት እምነታችን በውስጣችን ይገነባል። ክብር ለኢየሱስ ይሁን። ስለዚህ የተገነባ የእምነት አስተምህሮት አለ። ገብቶናል። በእምነት በመስማት አሁን መጽሐፍ ቅዱስ ለምሳሌ ሲናገር ሁለትና ሶስት ሆናችሁ ባላችሁበት እኔ በዛ እገኛለሁ፣ በምድር ያሰራችሁት ነገር በሰማይ፣ በምድር የፈታችሁት ነገር በሰማይ። ይሄ መርህ ነው፣ የእምነት መርህ ነው። ከተስማማን እግዚአብሔር ያለውን ነገር ያደርጋል። ይሄን ትምህርት አለ። ስለዚህ ትምህርቱም እያለ ቃሉም እያለ ምንድን ነው ታዲያ የኔ ነገር active መሆን ያልቻለበት? ቅድም ካልኩት ነገር ውጭ ማለት ነው። ቅድም ያልኩት ራሱን የቻለ የኔ ሀሳብ ነው ማለት ከአለማረፍ፣ በራሴ ጸጋ እግዚአብሔር ሰጠኝ በምለው በእምነቴ ነገሮችን አደርጋለሁ ብዬ ማለት ከእግዚአብሔር ጸጋው ያጎለኛል። በራሴ ጥረትና በራሴ ግረት ነገሮችን እንዳደርግ ያስቆጥረኛል። እሱ ደግሞ ከእግዚአብሔር ሀሳብ ያስጎለኛል። ሁለተኛው ግን እምነትን ቅድም ያልኳችሁ እነዚህን መርሆች ገንብቼ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው እያልኩኝ የእግዚአብሔር ቃል እያወጣሁ፣ ጥቅሶችን እየፈለኩኝ፣ ስለ እምነት እየጻፍኩኝ፣ እነዚህ ነገሮች ሁሉ ተገንብተው ብዙ የሚያስፈልጉ ሀሳቦች ሁሉ በውስጤ ተቀምጠው still ዛሬም ችግር አለ። ታዲያ ምንድን ነው ችግሩ ቢባል ሌላ አንድ component አለው፣ ዋና ትልቅ ነገር አለው። ያም ትልቁ ነገር ምንድን ነው የሚለው እግዚአብሔር ቃል የእምነት መንፈስ የሚባል። መጽሐፍ ቅዱሳችን ሲናገር ስለዚህ ሀሳብ ሁለተኛ ቆሮንቶስ ምዕራፍ በሁለተኛ ቆሮንቶስ ላይ 13 እንደዚህ ይላል። ነገር ግን አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ ያው አንዱ የእምነት መንፈስ ስላለን እኛ ደግሞ እናምናለን፣ ስለዚህም እንናገራለን። ያው አንዱ የእምነት መንፈስ ስላለን እኛም እናምናለን፣ ስለዚህም እንናገራለን። ያው አንዱ የእምነት መንፈስ ስላለን እናምናለን፣ እንናገራለን። ያው አንዱ የእምነት መንፈስ ስላለን እናምናለን፣ እንናገራለን። ስለማን ነው የሚናገረው ሐዋርያው ጳውሎስ? ሐዋርያው ጳውሎስ እና በዳዊት መካከል የሺዎች ዓመታት ልዩነት ነው ያለው። ይህን ቃል የተናገረው ለመጀመሪያ ጊዜ ዳዊት ነው፣ ንጉስ ዳዊት። ንጉስ ዳዊት አመንኩ ስለዚህም ተናገርኩ ብሎ ነው የሚናገረው እሱ። ጳውሎስ ደግሞ ሲናገር ምን አለ? ያው በዳዊት ውስጥ የነበረው መንፈስ ከኔም ጋር አለ። የመንፈስ አንድነት አለ። ስለዚህ spirit የመንፈስን አንድነት፣ የመንፈስን ህብረት፣ የመንፈስን ተጋብቶት፣ የመንፈስን ውህደት አንድ ላይ ሆነን በአንድ ወግነን የእግዚአብሔርን ሀሳብ በማድረግ አቅማችን ውስጥ ነው ነገር ያለው። ፎርሙላዎቹን ጥቅሶቹን በማወቅም ብቻ አይደለም። እዚህ ጋር ፓስተሩ አለ፣ እዛ ጋር ዘማሪው አለ፣ እዛ ጋር መምህሩ አለ፣ እዛ ጋር የሚዲያ ሰዎች አሉ፣ እዛ ጋር እንትኖች አሉ፣ እዛ ጋር ማን አለ። እነዚህ ሁሉ በአንድ accord፣ በአንድ መንፈስ፣ መጽሐፍ ቅዱስ መንፈስ ቅዱስ በጣም የሚወደው atmosphere፣ ሁሉም በአንድ ልብ ተቀምጠው ሳሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትንም ቤት ሞላው። በእያንዳንዳቸው ላይ ተከፋፍሎ የእሳት ልሳኖች ተቀመጡባቸው፣ መንፈስም እንደሰጠ በአዲስ ቋንቋዎች ይናገሩ ጀመር። ክብር ለእግዚአብሔር ለአምላካችን ነው። በአንድ ልብ ተቀምጦ ሳሉ መንፈስ ቅዱስ ወረደ ይላል። ስለዚህ የእምነትን ፎርሙላ የእምነትን ትምህርት ዛሬ ያስተምራሉ። ዓለም ላይ ሞልቷል። መጽሐፍቶች ማንጋጋት ትችላላችሁ። አራት መንገዶች አሉ እንደዚህ የሚደረግበት፣ አምስት መንገዶች አሉ ያ ወደ ትዳር የሚገባበት፣ በስራ excel የምናደርግበት፣ ከጓደኛ ጋር አብረን የምንኖርበት፣ ልጆች የምናሳድግበት የእምነት መንገድ እየተባለ ልንማማር እንጂ principle ኦቹን መማር ይቻላል። ይሄ principle ግን ህይወት የሚኖረው በምን ውስጥ ነው? የእምነትንም መንፈስ ስንካፈል። ያ የእምነት መንፈስ በሌለበት ቦታ ላይ ሺህ ሚሊዮን ጊዜ እዚህ ቦታ ላይ ቆሜ 10 ቃልና 10 ጥቅስ ብናገር ህይወት የለውም። ህይወት የሚኖረው ከአዳም ጀምሮ እዛ ጋር እግዚአብሔር አምላክ በምሕረቱ ያደረገውን በእነዚህ ትውልዶች መካከል አሁን ቅድም ባልኳቸው በነ ዳዊት ሕይወት መካከል፣ በነ አብርሃም ሕይወት መካከል የአንዱ ጌታ የሁሉም ጌታ ነው፣ ለሚጠሩትም ባለጠጋ ነው ብዬ access ማድረግ ከቻልኩኝ፣ በዛው የእምነት መንፈስ ከቆምኩኝ፣ ልክ ጳውሎስ እንደተናገረው አመንኩ ስለዚህም ተናገርኩ። ያው አንድ የእምነት መንፈስ አለን ከነ ዳዊት ጋር እንደነበረው። ስንት ሺህ ዓመት ሄዶ ነው access ያደረገው። ዛሬ አጠገባችን ካለው ከቤተክርስቲያን ሀሳብ ጋር access ማድረግ አቅቶናል። ቤተክርስቲያን ስራ ታወጣለች፣ ሌላው ሰው ሌላ ሌላ ነገር ሌላ ቦታ ላይ ሌላ ሌላ ሆድና ጀርባ ሆኖ ስራ ለመስራት በጣም ቀላል ነው። ሁሉም በአይኑ ፊት ትክክል የመሰለውን ነገር የሚያደርግበት ዘመን ነው የዘመን ብላችሁ ስታነቡ ደግሞ በጣም ትክክለኛ ጥቅስ ነው የሚናገሩት እዚህ ቦታ ላይ። የጥቅስ ችግር አይደለም፣ የአስተምህሮት ችግር አይደለም። ችግሩ የምን ችግር ነው? የመንፈስ ችግር ነው። አንድ መንፈስ አለ። አመንኩ ስለዚህም ተናገርኩ፣ ያው አንድ የእምነት መንፈስ ስላለ። ስለዚህ እምነትን activate ለማድረግ effectual ይለዋል የእግዚአብሔር ቃል ሲናገር በፊልሞና ምዕራፍ 1 ቁጥር 6 ላይ የእምነታችን መስራት ይለዋል፣ የእምነት መካፈል ይለዋል። የሚሆነው በእያንዳንዳችን መካከል በውስጣችን እግዚአብሔር ያስቀምጠው መልካም ነገር በማወቅ ነው። ስለዚህ መልካምን ነገር በአንዱ ውስጥ ያለው መልካም ነገር በሌላ ውስጥ ያለው መልካም ነገር እኔን complement ለማድረግ፣ እኔን ለማነጽ፣ አካሉን ለማነጽ እግዚአብሔር በእያንዳንዳችን ላይ የተለያዩ ስጦታዎችን አስቀምጧል ብለን ስናበቃ የአካልን ውበት እናያለን እንጂ የየግል ብልቶቻችንን celebrate አናደርግም። እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ አይባልም። ስለዚህ እምነትን ከማምለክ ወጥተን የእምነትን ጌታ የሆነውን ጌታ ወደ ማምለክ ስንሄድ ወደ ረፍት እንገባለን። ክብር ለኢየሱስ። ማረፍ በዛ ውስጥ ይመጣል። እግዚአብሔር አምላካችን የተባረከ ይሁን። ስለዚህ ምንድን ነው እያልኩ ያለሁት? እያልኩ ያለሁት አንድ ነገር፣ እምነት አንድን ነገር ለመግዛት የምንጠቀምበት currency ው አይደለም። አንድን ነገር ለመግዛት የምንጠቀምበት ገንዘብ አይደለም። እምነት ማለት አንዳንድ ጊዜ ሰዎች ሁሉን ነገር በእምነት ያናገኛሉ፣ በእምነት ያናገኛሉ፣ በእምነት ይመስላል። እንዲሁ ጩጩ ሲታይ ትክክለኛ ነገር ሀገር ነገር ይመስላል። ያቺ ነገር ከዘገየችና ካልኖረች ግን ሁል ጊዜ frustration አለ። Frustration ኑ የመጣው እምነት የሚባለው እግዚአብሔር በቤት ውስጥ እንድንኖርበት ጻድቅ በእምነት እንጂ በእምነት ይኖራል ተብሎ እንደተጻፈ በእምነት እንድንኖር የተሰጠን ነገር ስለማይሰራ ሳይሆን እምነታችን የአምልኳችን ምንጭ ከሆነ ነው። ከሌላው ሰው ያመነ እሱ እኮ በጣም የእምነት ሰው ነው፣ እሱ በጣም የእምነት ሰው፣ እሷ የእምነት ሰው ነው። ስለዚህ የሆነ የሆነ መልክ እያዘ መጥቷል ነገር። ስለዚህ celebrity የለም፣ የእምነት celebrity የለም። አንድ celebrity ይላሉ፣ እሱም Christ Jesus በሰማይ ያለ በቃ በእኔን በአብ ዙፋን ቀኝ ሆኖ የሚማልድ እግዚአብሔር አምላክ የተባረከ። ስለዚህ በዚህ እምነት ካየን እኔና እናንተ በእግዚአብሔር ላይ የሚመካ የሚደገፍ እርፍ የሚል ልብ ካለን ከእረፍት ቦታዎቻችን ተነስተን ስራዎችን መስራት እንጀምራለን። ክብር ለኢየሱስ ይሁን።
ስለዚህ ቅድም ያልኩትን ሀሳብ በደንብ እንድናስበው እፈልጋለሁ። ቅድም ያልኩት ሀሳብ ምንድን ነው? እምነት ወይም የትኛውም በረከት በእግዚአብሔር ፊት ለእኔና ለእናንተ ያለው በረከት የምንቀበለው እንጂ የምንገዛው አይደለም። የምንገዛው አይደለም። የትኛውንም በረከት የምንገዛው አይደለም፣ የምንቀበለው። አማኞች ነን። እምነት ደግሞ access የሚያደርገው የእግዚአብሔርን በረከት ነው። የእግዚአብሔር በረከት እንክፈል እንኳን ብንል እኮ አንዳንዱ ነገር መክፈልም አንችልም። ስንት bankruptcy ነበር ፋይል የሚደረገው? I mean ዓለም ፍጥረቱ አይችልም። መጽሐፍ ቅዱስ ሲናገር በሮሜ ምዕራፍ 5 ላይ የኃጢአት ብዛት ይለዋል። በጣም ክፉ የሆነ ዛሬም ነገም በኋላም አእምሯችን የሚያስበው ልባችን የሚሄድበት አካሄዳችን አዳፋ በሆነ በቃ በዚህ ምድር የምንመላለስባቸው ነገሮች ሁሉ ጤነኛ አይደለም። የምናያቸው ነገሮች አንተ ተጠንቅቀህ ስለነዳ አይደለም። ደስ የሚለኝ የ driving principle እዚህ ሀገር መኪና ስትማሩ "When you drive cars" ይላሉ፣ "drive yours and fool one's"። የእናንተ መኪና ብቻ አይደለም፣ የሞኙንም መኪና ካጠገባችሁ ያለውን እናንተ ናችሁ የምትነዱለት። እሱም ሰውየው እየሳተ መንገድ ላይ ይገባል። ሰውየው እየሳተ የፈለገው ነገር ያደርጋል። Text እያደረገ ሲሄድ መንገዱን ይስታል። ስለዚህ አንተ መኪና ብቻ መኪና ስትነዱ በመስመራችሁ ላይ ቆማችሁ ዝም ብላችሁ cruise ላይ አስቀምጣችሁ አይናችሁን ጨፍናችሁ እንደምትሄዱ አይደለም። በግራና በቀኝ የሳተ፣ የደነዘዘ፣ የተኛ፣ የአንቀላፋ ምናምን የሆነ emergency እንትን ብሎት ሊወጣ የሚፈልግ ሰው እንትን ሲል እናንተ መንገዱን ዘግታችሁ ሲል ታያላችሁ። ስለዚህ ይሄን ሁሉ manage ያደርጋችሁ ነው የምትሄዱት። ስንሄድ አካባቢያችንን፣ ሰፈራችንን ሁሉን ነገር እያየን ነው የምንሄደው። ሁሉን ነገር ነው የምንሄደው። የእግዚአብሔር ቃል በዚህ ቦታ ላይ ይሄ የተሰጠን እምነት ነገርን ሁሉ የምንገዛበት አይደለም። ለነገር ሁሉ የተከፈለ ዋጋ አለ። እሱም በቀራንዮ ላይ የፈሰሰው የክርስቶስ ኢየሱስ ደም። እግዚአብሔር አምላክ የተባረከ ይሁን። It's finished፣ ተፈጸመ፣ ተከፈለ ዋጋ። ስለዚህ ከእንግዲህ በኋላ የምንኖርበት ለእኔና ለእናንተ የተተወ ትንሽ ጭላጭ ነገር የለችም። ሁሏንም ኮምጣጤዋና ሰፍናጋዋን አጣጥሞ ጠጥቷል። ስለ አንተና ስለ እኔ። በእሱ ላይ ባለ እምነት እርፍ ብለን ከእግዚአብሔር ዘንድ ምሕረትን እንድንቀበል በጸጋው ዙፋን ፊት እንድንመጣ የእግዚአብሔር ቃል ይጋብዛል። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ በምንም መንገድ በምንም መንገድ በእምነታችን ነገሮችን ለመግዛት አንሮጥ። የተገዛ ነገር ነው። እምነታችን የእግዚአብሔርን በረከት መቀበያ እንጂ መግዣ አይደለም፣ መግዣ አይደለም። ስለዚህ በእነዚህ ቀናቶች ይህን ሀሳብ እያስተካከልን እንድንሄድ እፈልጋለሁ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 17 ላይ የእግዚአብሔር ቃል እንደዚህ ይላል፣ በአሁኑ ዘመን ባለጠጎች የሆኑት የትዕቢትን ነገር እንዳያስቡ ደስም እንዲለን፣ ክብር ለእግዚአብሔር ለአምላካችን ይሁን። ምን እንዲለን? ደስ እንዲለን፣ ሁሉንም ነገር አትረፍርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። ስለዚህ እንደ ዳንን እንዲሁ የየዕለት ኑሯችን በእምነት ይሁን። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ምንድን ነው እያልኩኝ ያለሁት በዚህ ቦታ ላይ? ሐዋርያው ጳውሎስ አስገራሚ ነገር ነው የሚናገረው። ስለ እነዚህ ባለጠጎች ንገር፣ ተናገራቸው። አንዳንድ ጊዜ የሰውን አእምሮ ለመጠበቅ የምንሄደው መንገድ በጣም ሩቅ ነው። በጣም የሚገርም አንድ ነገር ወደሽ ገዝተሽ እንደሆን ቆንጆ ቦርሳ፣ ደስ የሚል ስም ያለው ቦርሳ ከገዛሽ ያ ቦርሳ ዋጋ ውድ እንደሆነ ሰዎች ካወቁ ሰው እንዳይሰናከል የምትናገረው ነገር sale እኮ አግኝቼው ነው፣ ይሄ አንድ ምናምን ብር የነበረ በቀደም በቃ በሚያስገርም ዋጋ። አትሸማቀቅ። እግዚአብሔር ከባረከህ ደስ ይበልህ፣ እግዚአብሔርን አክብረው። ክብር ለኢየሱስ ይሁን። ምከራቸው ለባለጠጎቹ፣ አትሸማቀቁ። ባለጠጋ ስለሆንክ እግዚአብሔር ከድሃ አደጉ ጋር ብቻ አይደለም deal የሚያደርገው፣ ለአንተም መጽሐፍ ቅዱስ በጣም በግልጽ ነው የሚናገረው። የትዕቢትን ነገር እንዳያስቡ ለባለጠጎች ምከራቸው። ምን ደስ እንዲለን ሁሉን ነገር አትርፎ በሚሰጠን በሕያው በእግዚአብሔር ምን እንጂ በሚያልፍ ባለጠግነት ላይ focus እንዳለ በሚያልፍ ባለጠግነት ላይ focus በማን ደስ ይበልህ? በእግዚአብሔር ደስ ይበልህ። ምን በሚያደርገው እግዚአብሔር? ሁሉን ነገር በሰጠህ በባረከ እግዚአብሔር። ስለዚህ እግዚአብሔር አምላክ አንተን በመባረኩ፣ አንቺን በመባረኩ፣ እኛን በመባረኩ፣ ለእኔና ለእናንተ መልካም በማድረጉ ምንም ምንም ችግር የለም። ሰው አይደለም። ክብር ለእግዚአብሔር ለአምላካችን። ስለዚህ ለባለጠጎች እንዲህ ብለህ ንገራቸው፣ ሀብቱ ላይ አይሁን focus ኡ። የሁሉ ነገር መግዣ የሁሉ ነገር ማግኛ አይምሰለን። ገንዘብ ስላለን ይሄን ነገር ገንዘብ ስላለን እኛ ነገር እያለኝም ምንድን ነኝ እኔ? Steward፣ ባላደራ።
እግዚአብሔር ላለውና ለፈለገው ነገር የሚሰጠው ገንዘብ ነው በእጄ በባለ አደራነት ያለው እንጂ እንደፈለግኩ እንደሆነ በትዕቢት እንዳላስብ ደስ እንዲለኝ የፈለግኩትን ነገር አደርጋለሁ፣ እንደፈለግኩ ሆናለሁ። ደስታዬም frame of thought አለ፣ አእምሮ ውስጥ አለ። ዝም ብዬ ያልሆነ ያልሆነ ነገር የማደርግበት አለ። Of course ሰዎች ደስ የሚላቸው በህይወታቸው ውስጥ ባለው የህይወታቸው value፣ በህይወታቸው ልኬት መሰረት ነው የደስታቸውን ነገር የሚያደርጉት። ለአንዳንድ ደስታው ሌላ ነው፣ ለአንዳንዱ ደስታ ሌላ ነው፣ ለአማኞች ደስታ ሌላ ነው። እግዚአብሔር አምላክ የተባረከ። ስለዚህ ደስ እንዲላቸው አትረፍርፎ የሚሰጣቸው በአምላካቸው እንዳያፍሩ ንገራቸው፣ ምከራቸው። ግን focus ኣቸው በ wrong ነገር ላይ እንዳይሆን። እግዚአብሔር አምላካችን እየተባረከ ይሁን። ስለዚህ የሚያስገርምን ነገር በዚህ ሰዓት ከእናንተ ጋር ትንሽ ልካፈል። አሁን ከዚሁ ጋር እያይዤ ጌታን ስንቀበል ድሮ የተነገረን ነገር አለ። የተነገረን እናንተ ሸክም የከበዳችሁ የበዛባችሁ በብዙ ጭንቀት በብዙ ችግር ውስጥ የምታልፉ ኑ ወደ እኔ፣ ቀጥላ ኢየሱስ ነፃ ያደርጋችኋል፣ ቀንበርን ይሰብራል፣ የመርገምን አሰራር ይገለብጣል፣ ያሳርፋችኋል ተብለን ነው የመጣነው። ሁላችን ስንመጣ በአራቱ ጉንጫችን እንባችን እየፈሰሰ፣ አንዳንዶቻችን ጠንካሮች ነን፣ ላይፈስም ይችላል፣ ማንም ላይ ይችላል። ግን ውስጣችን ዝርክርክ ብሎ እውነት ነው ለማንም ያልተናገርኩት ጉድ አለ፣ ከዚህ እግዚአብሔር አምላክ ነፃ ያወጣን ብለን ነው የመጣነው። ወደ እግዚአብሔር ቤት የመጣነው አንዱ ከነ ኃጢአታችን ከነ ችግራችን ከነ በደላችን ምሕረት ያደርጋል፣ ይፈውሳል፣ ያድናል፣ ሰው ያደርጋል ሲባል ሰምተን ነው። እውነት ነው አይደል? እግዚአብሔር አምላክ የተባረከ። እያንዳንዳችን በዚህ መንገድ ይመጣል። የሚገርመው ግን ከመጣን በኋላ የት ጋር ነገር እንደተለወጠ ነው ያላውቅም። በጸጋው የዳንን ሰዎች፣ እምነቱ በጸጋው የዳንን ሰዎች ወደ እግዚአብሔር ቤት ካመጣን በኋላ ኑሮ በስራ የሆነበት ምክንያት አልገባኝም። የት ጋር ነገር እንደተለወጠ፣ አሁን መስራት ነው በመስራት ነው እግዚአብሔር ማስደስተው የሚለው ነገር የትኛው የእግዚአብሔር ቃል መሰረት እንደሆነ የት ቦታ ላይ ነገር እንደተለወጠ ነው ያላውቅም። ስለዚህ ሳናስበው ትላንትና በደስታ በጭብጨባ እግዚአብሔርን ከፍ ከፍ ያደረግን የነበርነው ሰዎች አሁን ሳናስበው የገቢያችን መውጣትና ማነስና የወጪያችን መውጣት እንደሚያሳስበው ቤት በህይወታችን ውስጥ በቃ መልካም የሆነው ነገር ማነስና ክፉ የሆነው ነገር መብዛት ልንይዘው የማንችለው account በፊታችን ተዘረጋግቶ በስራ ለመጽደቅ ስንነሳ ከዛ ተነስተን ያን ለማድረግ ከዛ ተነስተን ያን ለማድረግ አንዱንም ሳናሟላ ስንቀር ሰዎችን entertain ለማድረግ ያለ ስጦታችን እንኳን ባይሆንም ዘለን እንገባበታለን። በቃ እዛ ጋር እናደርጋለን እና በቃ Mister Yes ለሁሉም yes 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 ለምን ቢባል በቃ ያቺ ናት እኔን ይህንን ማንነቴን ልታርካ የምትችል። Relax አድርገን ምንም ባላደርግ እንግዲህ በኋላ አንዲት ውሃ እንኳን ባላቀና ስላደረግልኝ ነገር አመሰግናለሁ ብለን ብንል እኔና እናንተ እግዚአብሔርን ከማገልገል እግዚአብሔርን ከማክበር እንደ ቦዘን ልንቆጥር ራሳችን አይገባም። ይሄ ሀሳብ ግን ዛሬ እንደምን ስለተረሳ እንደሆነ አላውቅም። ተትቶ ወዲያው ከዳን በኋላ አሁን የገባው activity ነው፣ በስራ ስለመጽደቅ፣ እግዚአብሔርን በስራ surprise ለማድረግ፣ በስራ ለማስገረም፣ wow ለማስባል ነው። እግዚአብሔርን በዛ አይነት ሁኔታ ማስደነቅም አንችልም። ስለዚህ እረፉ፣ እኔም አምላኩ እንደሆንኩ ምን አድርጉ እወቁ። እወቁ። ዛሬ መጽሐፍ ቅዱስ አላነበብኩኝ፣ ዛሬ መጽሐፍ ቅዱስ ስላላነበብኩኝ የሆነ ነገር ጎሎብኛል፣ ዛሬ አልጸለይኩም። ስለዚህ ዛሬ የሆነ ሰው መንገድ ላይ አቋረጠኝና ክፉ ቃል ተናገርኩት። ዛሬ በመስሪያ ቤት ቦታ ላይ አብራኝ የምትሰራው ሴት የሆነ ነገር አለችኝና በቃ እንደው ያላሰብኩት ነገር ውስጤ ተዘበራረቀ። ዛሬ የሚገባው የመንፈስ ፍሬ በሕይወቴ ብዙም አልታየም ሰሞኑን በጣም። ስለዚህ የእግዚአብሔር በረከት አይገባኝም። Merit based፣ ይህን ካላደረግኩ እግዚአብሔር ይሄን ያደርግልኝ የሚል ሀሳብ ቀስ እያለ ልብና መንፈስን እያወረደ ደስተኛ ከሆነው የክርስትና ሕይወትና ኑሮ እያጎደልን እያጎደልን ልጅ ሳለን ተመልከቱ። ድሮ መጽሐፍ ቅዱስ ሲናገር እንደነዚህ ልጆች ካልሆናችሁ በስተቀር የእግዚአብሔር መንግስት ልትወርሱ አትችሉም። ልጆች እያለን ምን እናደርግ ነበር? Total የሆነ excitement ጌታን ከፍ ከፍ ለማድረግ መዝሙራችን አማረ አላማረ ሰው ሰማ አልሰማ ግድም አለ። ዛሬ ግን ቀስ እያልን ቀስ እያልን ቦታውን እንመርጣለን። ቀስ እያልን ቀስ እያልን ከአንድ ቦታ ወደ አንዱ እየተንሸራተትን እግዚአብሔር አምላክ በነገር ሁሉ ማስተዋል ይስጠን።
ስለዚህ እግዚአብሔርን ጸጋ access እንድናደርግ በእምነት፣ እምነታችን ደግሞ በእኛ እምነት ላይ ሳይሆን በሰጪው የእምነታችን ራስ እና ፈጻሚ በሆነው ጌታ በእሱ ላይ ብቻ እንዲሆን። ለምን እንደሆነ አላውቅም። ከየት የመጣ ሀሳብና ትምህርት እንደሆነ አላውቅም። ምናልባት ልትረዱ ትችላላችሁ። ሰዎች ፍጹማን ስንሆን ነው እግዚአብሔር የሚባርከን የሚለው ሀሳብ ከየት እንደመጣ አላውቅም። የለም። ሮሜ ምዕራፍ 3 ቁጥር 23 ላይ ሁሉም ኃጢአትን ሰርተዋልና የእግዚአብሔር ክብር ምን ሆኗቸዋል? ጎሏቸዋል። አንድስ እንኳን አልተገኘም። ሁሉም bankrupt ነበር። ምንም ምንም ነገር ባልነበረበት ጊዜ እግዚአብሔር አምላክ ዓለምን ሁሉ የሚያድን እግዚአብሔር ጸጋ ተገለጠ። ለተቀበሉት በስሙ ለሚያምኑ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ የዘላለምን ሕይወት በእምነት access እንድናደርግ እግዚአብሔር አምላክ ካደረገ የዘላለምን ሕይወት መጽሐፍ ቅዱስ ሲናገር የሰው ሕይወት 70 ቢበዛ 80 ነው፣ ከዛ በኋላ ድካም ነው ነው የሚለው። ስለዚህ እኔና የእናንተ ሕይወት የአጭር ጊዜ ቆይታ ናት በዚህ ዓለም ላይ። ትልቁ ሕይወት የዘላለም ከሞትንም በኋላ የሚቀጥል። ስለዚህ ይህን የዘላለሙን ሕይወት ጉዳይ፣ ትልቁን የሕይወታችንን ገመገም ጉዳይ እግዚአብሔር በእምነት access አድርገን እንድንጸድቅ ካደረገ እንዴት ትንሹና ትንሿን ነገር እኔና እናንተን እንቅልፍ እንድታሳጣ እሷን ይነፍገናል? መጽሐፍ ቅዱስ እኮ ልጁን የሰጠህ እንዴት አብልጦ ሌላውን የማይሰጠህም ነው የሚለው። ስለዚህ አንድ የሆነ ችግር አለ አይመስላችሁ? ትልቅ ችግር። ስለዚህ በስራ እግዚአብሔርን ከማስደሳት ነገር ከማስደሰት እንደው አንድ የተቆጣ አምላክ አለ፣ ያለፈውን ዘመን እንደው በመቅበዝበዝ እንደው እግዚአብሔርን በማሳዘን አሳልፌያለሁ፣ አሁን የካሳ ዘመን አይደለም፣ አይደለም። It's okay, it's okay። መስቀል ላይ የተንጠለጠለው ያ ወንጀለኛ እኮ ዛሬ በገነት አስበኝ፣ በመንግስት አስበኝ ብሎ ሲናገረው ጌታ ዛሬ ከኔ ጋር ትሆናለህ ብሎ ምንም ነገር ማድረግ አልነበረበትም። ስለዚህ ምንም ነገር ማድረግ የማይጠበቅበት በጸጋው የዳነ የእግዚአብሔር ጸጋ ያስደነቀው ያስገረመው ሰው ሆነን ስናበቃ እግዚአብሔር አምላክ አስገራሚን የአገልግሎት መስመር በፊታችን ይከፍታል። የተለየ አገልግሎት በእረፍት የሆነ በመቅበዝበዝ አይደለም። አንዳንድ ጊዜ አንዳንድ ሰዎቻችን ለዚህም እኛን ይፈልጋሉ፣ ለዛም እኛን ይፈልጋሉ፣ ለዛም እኛን ይፈልጋሉ። ለሁሉም ግን መድረስ አንችልም። እኛ ሰዎች limited ነን። ስለዚህ ለሁሉም መድረስና መሆን የሚችል ጌታ ነው ያለው። ስለዚህ እኛም ደርሰን ላናድን፣ እኛም ደርሰን የሰዎችን ነገር fix ላናደርግ ላንሞላ፣ የጌታንም ነገር ጋርደንባቸው መሰናክል እንዳንሆን። አንድ ክርስቶስ ነው ያለው፣ አንድ አዳኝ ጌታ ነው ያለው፣ አንተ አይደለህም ያ ሰው። ስለዚህ ከኛ የሚጠበቀው ረጋ ብለን እግዚአብሔርን ማምለክ፣ ጭንቀት የሌለበት ህይወት፣ ብዙ ያልተመለሱ ጥያቄዎችን ይዘን ሌላ ሌላ ነገር ለማድረግ ጥያቄዎቻችንን ይዘን መልስ እስኪመጣ ድረስ በእግዚአብሔር ፊት መቆየት። ቆይቼ እግዚአብሔርን ደጅ ጠናሁት፣ እሱም ዘንበል አለልኝ። ዘንበል ይላል። ለማን? ለቆዩ ሰዎች። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ስራና ጸጋ በእነዚህ ቀናቶች ጎልቶ የሚታዩ challenge ኦች ናቸው በአማኝ ሕይወት ውስጥ። ስለዚህ በአጭር አነጋገር ነገሬን ልጠቅልል እየጠቀለልኩ እየመጣሁ ነው። የጭንቀቶቻችን ዋናው መሰረት ምንድን ነው? ጸጋውን access አለማድረግ። ጸጋውን access አለማድረግ ደግሞ ወደ ምን እየመራን ነው? በራስ ጥረት ነገሮችን ለማግኘት መጣር ያጋጥመናል። አሁን በማንኛውም ሰዓት ችግሮች ከእንግዲህ በኋላ proof አድርጉት እስኪ ያጋጥማል። የሆነ ነገር በመንገዳችን ሲመጣ ጭንቅ ሊለን ሲል፣ ሊያስደነግጠን ሲል፣ ከስፍራችን ሊያናውጠን ሲል፣ እረፍታችን ሊነሳ ሲፈልግ አንድ ነገር አለ። እግዚአብሔር አምላክ ሆይ ጸጋ እንፈልጋለሁ። Right now I need your grace። ጸጋ እመኑት፣ ተናገሩ፣ እመኑ። And then በህይወታችሁ ላይ የሚሆነውን ነገር ተመልከቱ። እኔ ስላልኩ አይደለም፣ የእግዚአብሔር ቃል ስለሚናገር። ስለዚህ ስሜትን አትመን። ሰው ያለውን ነገር እኔ ያልኩትንም ነገር አትመን። የእግዚአብሔርን ቃል ግን እመን። ተናዋጭ በሆነ ዓለም ውስጥ፣ በብዙ ችግርና በብዙ ጉዳት ባለ ዓለም ውስጥ የመቆያውና እግዚአብሔር የማምለኪያው መንገድ እምነት ነው። እግዚአብሔር አምላክ የተባረከ ይሁን።
ስለዚህ ቅድም እንዳልነው እምነት የእግዚአብሔርን ጸጋ ወደ ሕይወታችን ውስጥ የሚለቅ highway ነው፣ የሚያመጣ አሸንዳው። ክብር ለእግዚአብሔር ለአምላካችን ነው። ስለዚህ የምናምነው ደግሞ ጌታን ነው፣ ራሱን ነው የምናምነው፣ ያደርጋል ብለን person እምነት በ person ኡ ላይ ያለን፣ በስብዕናውና በማንነቱ ላይ ያለን መታመን ነው እንጂ በእምነት ስጦታዎቻችን ላይ አይደለም የምንደገፈው፣ አይደለም። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ስንጨነቅ ራሳችንን ስናገኝ አንድ ነገር ይታወቃል፣ ከእረፍት ወጥተናል ማለት ነው። መጨነቅ ከጀመርን ከእረፍት ወጥተናል ማለት ነው። ከእረፍት ደግሞ ከወጣን ምን እየሆነ ነው? በእምነት ሳይሆን በስጋ እያደረግነው ነው ያን ነገር ማለት ነው። ስለዚህ እረፍት የሌለው ነገር፣ እግዚአብሔርን የማያከብር ነገር በጣም አደገኛ መንገድ ውስጥ ገብተናል። ከዛ ወጥተን ቶሎ ብለን እግዚአብሔርን ለመባረክ፣ እግዚአብሔርን ከፍ ለማድረግ በጸጋው ላይ ትኩረታችንና አመለካከታችንን ብናደርግ እግዚአብሔር አምላክ ይረዳናል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ሌላው የሚያስጨንቀን መንገድ ደግሞ እኛ በለመድነው መንገድ እግዚአብሔር ነገሮችን ካላደረገ ለእግዚአብሔር ነፃነት አንሰጠውም። በዛ መንገድ ካልሆነ አንፈልግም። እግዚአብሔር ሁል ጊዜ በእህቴ በኩል የሚባርከኝ ከሆነ ዛሬ ደግሞ በወንድሜ የሚባርከኝ እንዴ! ትላንትና በጣም እኮ የሚያስገርም ነገር መጽሐፍ ቅዱስ ላይ የሚናገር አንድ ቃል አለ። ነፋስም አታየው፣ ደመናም አታየው፣ ይህን ሸለቆ ግን ውሃ ይሞላል። ስለዚህ cause and effect የሚባል ነገር አለ። ባለፈው ስንናገር ነበር ስለ እምነት። Cause ካለ effect ኦች ይኖራሉ። ለአንድ ነገር መፈጠር ምክንያቶች አሉ። ምክንያቱ አንድን ነገር ይፈጥራል። አንድ ነገር ከተፈጠረ በኋላ ደግሞ ሌላ ነገር ለመፈጠር ምክንያት ራሱ ደግሞ ይሆናል። እንዲህ እያለ ነው cycle የሚያደርገው በዓለም ላይ የ cause and effect ነገር እሱ። እግዚአብሔር ግን አንድን ነገር ሲሰራ በ cause and effect አይሰራም። አንድ ነገር ስላየ አይደለም የሚናገረው። ነፋስም አታይም፣ ደመናም አታይም፣ ምንም ነገር አታይም። ይሄንን ሸለቆ ግን እግዚአብሔር ምን አደርገዋለሁ? በውሃ እሞላዋለሁ። ስለዚህ okay ደመና ካልታየ ብለህ ስትጨነቅ ብትውል አስቸጋሪ ነው። እግዚአብሔር እንደዛ አይደለም የሚሰራው። ስለዚህ የተለመዱ መንገዶቻችንን ስናስብ፣ በተለመዱ መንገዶቻችን ልባችንና ሀሳባችንን ስናደርግ ከእግዚአብሔር ነገር እንዳንጎድል። የኢየሱስ ክርስቶስ ወደ ምድር መምጣት እኮ ለፈሪሳውያን ትልቅ ችግር የሆነው እነሱ በለመዱትና ባሰቡት መንገድ አልነበረም ስራ ሲሰራ ነበር። ስለዚህ መጥቶ አጠገባቸው እስራኤላውያን እኮ ይፈልጋሉ፣ መሲሁ ሲመጣ ሁሉን ነገር ይነግረናል አላለችም? እንዳይች ሴት የእነኚሁ የብሉይ Testament እኮ ሰው ናት እሷ። ያ psychological makeup ነው ያላት። እሷም የአእምሯ የስነ ልቦና ውቅር በዛ ውስጥ ነው ያለው። ስለዚህ ከዛ የስነ ልቦና አመለካከት ውስጥ ወጥታ እሱ ሲመጣ ይነግረናል አለች። ግን all of the sudden ያደረገላትን ነገር አየችና እሱ ማለት ይሄ ነው ብላ ተቀበለችው። አሁን አወኩኝ አለች። በከተማ ሄዳ ተናገረች። ድብልቅልቅ ወጣ። ፈሪሳውያን ግን stick አደረጉ። አእምሯቸውም ልባቸውም stuck አደረገ በዛው በድሮ ነገራቸው። ስለዚህ አልቀየሩም አእምሯቸው። ከጭንቀትና ከስጋት ነፃ የሆነ አገልግሎት፣ ነፃ የሆነ እምነት እንዲኖረን ካስፈለገ እግዚአብሔርን ፍቀድለት። በፈለግከው መንገድ ትሰራለህ። እምነቴ በአንተ ላይ እንጂ በእምነቴና በልምድ አይደለም። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ። አንድ ነገር ልጨምርና ልጨርስ፣ የመጨረሻው ይህንን ምን ብዬዋለሁ? ይሄ ፍርሃትና ጭንቀት የሚፈበረክበት ፋብሪካ፣ አንድ ፋብሪካ ሁል ጊዜ በቃ ፋብሪካ ማለት አንድን product፣ አንድን ነገር tirelessly ዝም ብሎ 24 ሰራተኛ በ shift በ shift ይቀያየራል። እሱ ግን በየ24 ዝም ብሎ ዘይት እያስገባችሁለት፣ ምን እያስገባችሁለት፣ በምናምን እያቀዘቀዛችሁት non stop የሚሰራ ፋብሪካ። ስለዚህ ጭንቀትን የሚፈበረክ ነገር አለ። ምንድነው ጭንቀትን የሚፈበረከው ነገር? የእግዚአብሔር ቃል ሲናገር በአንደኛ ጴጥሮስ ምዕራፍ 5 ላይ ያለውን ሀሳብ እሱን እናነብና እንጨርሳለን። አንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ላይ እንዲሁም ጎበዞች ሆይ ለሽማግሌዎች ተገዙ፣ ሁላችሁም እርስ በርሳችሁ እየተዋረዳችሁ ትሕትናን እንደ ልብስ ታጠቁ ይልና እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። ስለዚህ ምንድን ነው እዚህ ቦታ ላይ ያለው? ትዕቢተኞችን ይቃወማል የሚለውን ሀሳብ እንድታውቁልኝ እፈልጋለሁ። ትዕቢት ያለበት ልብና አእምሮ ሁል ጊዜ የጭንቀትና የመረበሽ የስጋትና የፍርሃት ምንጭ ነው፣ ፋብሪካ ነው። ሰው በትዕቢት ልቡ ከተሞላ የሰው አእምሮና የሰው ሀሳብ በውስጡ ትዕቢት ካለ ሁል ጊዜ non-stop የሆነ frustration አለ በውስጡ። ምናልባት ይሄ በቃል ደረጃ አይ እኔ ስለ ራሴ ሳውቅ ትዕቢተኛ አይደለሁም፣ ስለ ራሴ ሳውቅ ምን ይታበያለሁ ብለን እንዲሁ በቃ በየዋህነትና በገራገር ይህችን ቃል ልናያት እንችላለን። ግን እንዲህ ብዬ ልናገር በደንብ ግልጽ እንዲሆንልን፣ ትዕቢተኛ ማለት እኮ እንደ ጡንቻውን እየቋጠረ እየፈታ ሰውን ሁሉ ለያዥ ነገር እያስቸገረ ሰው ማለትም አይደለም። ትዕቢተኛ ማለት በህይወቱ ለሚያስፈልገው ነገር እግዚአብሔርን ጣልቃ ገባልኝ ብሎ humble መሆን ያቃተው ሰው ነው። ራሴ እወጣዋለሁ፣ ማንም አይረዳኝም ከዚህ ነገር ውስጥ፣ ይህችን ችግር እንደገባባት ራሴ እወጣዋለሁ፣ እንዲህ አደርገዋለሁ፣ 16ም ሰዓት ሰርቼ 20ም ሰዓት ሰርቼ ምንም ሰዓት ሰርቼ እንዲህ ሞኝ እንዲህም አድርጌ ይሄን አድርጌ ያን አድርጌ ብሎ ሲል ሰው ምን እያለ ነው? አልፈልገውም እግዚአብሔርን ራሴ እወጣዋለሁ እያለ ነው። እሱ ደግሞ የምን መንገድ ነው? የትዕቢት መንገድ ነው። የትዕቢት መንገድ ነው። መጽሐፍ ቅዱስ ሲናገር በዚህ ቦታ ላይ እግዚአብሔር ደግሞ ትዕቢቶችን ይቃወማል፣ resist ያደርጋል። እድገት የለም፣ ሰላም የለም፣ ደስታ የለም፣ ደስታ የለም። ብዙውን ጊዜ ክርስቲያኖች እንዲህ አይነት ነገር ሲመጣባቸው ሰይጣን ተዋጋኝ ነው የሚሉት። ኧረ ሰይጣን አይደለም፣ እግዚአብሔርን እየተቋቋመ ያለ። ትዕቢት ካለ የክፋትና እንደው ዝም ብሎ ራሴ የሚል ነገር እያለ እግዚአብሔር በመንገድ ከወጣና ነገርን እስኪ ቀዝቀዝ አድርገኝ hold ብሎ ካለ ሰይጣንን በኢየሱስ ክርስቶስ ስም እኮ ብለኸው ይወጣል፣ ይሸሻል፣ አጠገብህ አይቀመጥም። In the name of Jesus ብለን ካልነው ገለል ገለል። In the name of Jesus ብለህ ገለል ገለል ያላለው ነገር ምንድነው? የልብ ክፋት ነው፣ የልብ አመፅ ነው። በእግዚአብሔር ላይ አለመታመን፣ በወንድሞች ላይ በህብረት መካከል ተገኝቶ እግዚአብሔር ስራ ለመስራት ወንድሜን አንተ ከኔ ትብስ፣ አንቺ ከኔ ትብሽ ብሎ መተሳሰብ፣ በክርስቶስ ኢየሱስ የነበረው ያ ሀሳብ በእናንተ ዘንድ ይኑር። ያ ካለ አንድ ቅድም ያልናቸው እነዚህ የእምነት መርሆችና የእምነት መንፈስ የሚባለው ሀሳብ በአንድ ላይ ሆኖ ተአምራት ነው የሚሆነው ወገኖች። እንዴት ሆኖ ነው revival የፈነዳው? እንዴት ሆኖ ነው ተአምራት እዛ ጋር የሆነው ቢባል ሄዳችሁ የ revival ታሪኮችን አጥኑ። Desperate በሆነ ግራ በተጋባ ምንም ሰማያት ዝግት ባሉባቸው ቦታዎች ላይ የሆኑ ሰዎች ተግባብተው ተገናኝተው እግዚአብሔርን እያከበሩት በአንድ ልብና በአንድ መንፈስ humble ሆነው ከፍ ከፍ ሲያደርጉት እግዚአብሔር ክብሩን ለቆ ነው። ዛሬ ግን ሁሉም ሰው በራሱ ፊት እና በራሱ አመለካከት ያለው አመለካከት አለ። አንዳንዱ ቁጭ ብሎ እዛ ከጉባኤ ማዕከል ፓስተሩ እሱ እንጂ ፓስተሩ እዚህ ጋር ያለው። አንዳንዱ እዛ ቁጭ ብሎ ይሄ ቢደረግ ያ ቢደረግ ብሎ ነው የሚናገረው እንጂ ከእግዚአብሔር ሀሳብ ጋር ለመወገን ለመስማማት አይደለም የሚናገረው። ስለዚህ ነገሩ ግልብጥብጥ ብሏል። ባልና ሚስት እኩል ሁለታቸውም ተስማምተው ባል የቤተሰብ ራስ ስለሆነ ስለተማረ ጎበዝ ስለሆነ ምን ስለሆነ አይደለም። Hierarchy ው እንደዛ ነው። ነገር ግን አንዱ በቃ role reversal ልጆች አባት የሆኑበት ባል የሆኑበት ምን ድብልቅልቅ የወጣበት ቤት አለ። የእብድ ጉባኤ የሚመስል። ያ ነገር እንዲወገድ ካስፈለገ ትሁታን መሆን። እግዚአብሔር አምላክ የተባረከ ነው። እግዚአብሔር አምላክ ትዕቢተኞች ምን ያደርጋል? ይቃወማል። ለትሑታን ግን ምን ያደርጋል? ጸጋን ይሰጣል። Grace የሚባለው አሁን እዛ ጋር ነው። ብዙውን ጊዜ aware አይደለንም። በቃ ብድግ ብለን በጣም ቅልል የሚለን ነገር የጠላትን ስም የፈረደበትን ሰይጣን ማንጫጫት ነው። በቃ መጮህ ነው በቤት ውስጥ። ቆም ብለን ግን ስናይ የጎደለ ነገር አለ። ትህትናው፣ አብሮ ግራና ቀኝ ላለው ሰው ያለን ምልከታ፣ ለእግዚአብሔር ስራ፣ ለእግዚአብሔር በቤት ውስጥ ላስቀመጠው ስርዓት ያለን ምልከታ በጣም አስቸጋሪ ነው። ስለዚህ ነገሩ በመቃወም ሳይሆን መምጣት ያለበት በመዋረድ። እግዚአብሔር አምላክ የተባረከ ነው። በመዋረድ ከዚህ ጋር ነው ቀጥሎ ያለው ቁጥር 6 ላይ እንግዲህ ይላል፣ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁ ምን አድርጉ? አዋርዱ። እግዚአብሔር አምላክ የተባረከ ነው። በጊዜው ከፍ እንዲያደርግህ ማለት በቆይታ፣ በትዕግስት፣ በመጠበቅ። እግዚአብሔር ራሱ ጊዜ አለው። ስለዚህ humble ከሆንክ፣ humility ካለ፣ ትህትናና የተዋረደ መንፈስ ካለን ለእግዚአብሔር ስልጣን ተገዝቶ የእግዚአብሔርን የማዳን ቀን መጠበቅ ጥበብና ማስተዋል ነው። ጥበብና ማስተዋል ነው። ስለዚህ ነገሮቻችንን ክርስቲያን ሆነን እንደ ሁል ጊዜ ሰይጣን እየገባ ነገሩን እንደሚያበላሽበት በመንገዱ እንደወጣ እንደረባበሸው አንቁጠር። የኔና የእናንተ ህይወት እኮ መጽሐፍ ቅዱስ ሲናገር በጎቼ ድምፄን ይሰማሉ። ስለዚህ የምንሰማው ጌታ ነው። ድምፁን የሚያናግረን የከበረ መንፈስ በውስጣችን አለ እንጂ ቁጭ በሉ፣ ተነሱ፣ መንገድን ዘግቻለሁ፣ ተፈታ፣ ታሰርክ እያለ የሚያንቆራጥጥ ሰይጣን አይደለም ያለው። እውነቱ ግን እዚህ ጋር ቅድም ያልነው humble ከሆነ፣ ትሁት ከሆነ፣ ትህትና በእርግጥ በህይወታችን ውስጥ የሚታይ ከሆነ ታሪክ ይለወጣል።
እግዚአብሔር ለትሑታን ጸጋን ስለሚሰጥ። ያ ከሆነ ደግሞ እግዚአብሔር ቃል ሲናገር ምንድን ነው የሚለው? በጊዜው ከፍ እንዲያደርግህ በኃይለኛው በእግዚአብሔር እጅ ራስን ማዋረድ። ቁጥር 7 ላይ እርሱ ስለ እናንተ ያስባል፣ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል። ክብር ለኢየሱስ ይሁን። ለትሑታን ጸጋን ይሰጣል ይላል። በጊዜው እንዲያከብራችሁ ከኃይለኛው ከእግዚአብሔር ፊት ራሳችሁን አዋርዱ ይላል። እዚህ ቦታ ላይ ደግሞ በጣም የሚያስገርመው ነገር ምን አለ? ስለ እናንተ ያስባል፣ የሚያስጨንቃችሁ ነገር ሁሉ በእርሱ ላይ ጣሉ። አሁን ጭንቀት የሚባል ነገር መኖር የለበትም። የነፃነት ጊዜ፣ እግዚአብሔርን ከፍ ከፍ የማድረጊያ ጊዜ። የሚያስጨንቅ ነገር ስለሌለ አይደለም፣ አለ የሚያስጨንቅ ነገር ግን ከሚያስጨንቅህ ደስ የሚለኝ አንድ የብሉይ ኪዳን ጥቅስ አለ። እግዚአብሔር አምላክ የተባረከ ምን የሚል ቃል ነው? ከፍ ካለው በላይ ከፍ ያለው እግዚአብሔር። አንዱ የእግዚአብሔር ስም ኤል ኤሊዮን፣ ልዑል እግዚአብሔር፣ ከፍ ያለው እግዚአብሔር። ስለዚህ እምነታችን በምድር ላይ አቻም እኩያም ከሌለው ከትልቁ ከእግዚአብሔር ጋር። ስለዚህ እግዚአብሔርን ይዞ እንደ ትንሽ ሰው ማሰብ አይቻልም። እግዚአብሔርን ይዞ ትንሽ ነገር ማሰብ አይቻልም። ስለዚህ እግዚአብሔር ቃል የሚያስጨንቃችሁን በማን ላይ ጣሉት? በእርሱ ላይ ጣሉ። እርሱ ስለ እናንተ ምን ያደርጋል? ይጨነቃል። አንዳንድ ሰው እሱ ስለ እናንተ ያስባል፣ የሚያስጨንቃችሁን በእርሱ ላይ ጣሉ የሚለው እሱ ስለ እናንተ ይጨነቃል በሚለው ሀሳብ እንደው እግዚአብሔር አይጨነቅም፣ ስጠው እንደው በቃ ነገር አበዛው በእግዚአብሔር ተብሎ አይባልም፣ አይበዛበት። አሜን። የሚቀበልበት እንትኑ በጣም ሰፊ ነው። ስለዚህ every time, every now and then ሁሌም በእግዚአብሔር ፊት ስንቀርብ 24/7 access አለን። እግዚአብሔር አምላክ የተባረከ። የትህትና መለኪያ እሱ ነው ማለት ነው፣ በእግዚአብሔር ፊት መቅረብ። ስለዚህ ጭንቀትን ለማስወገድ፣ ፍርሃትን ለማስወገድ ያለውን አንድ የመጨረሻ ጥቅስ ልንገራችሁ። አንደኛ ዮሐንስ ምዕራፍ 4 ቁጥር 18፣ ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍጹም ፍቅር ፍርሃትን አውጥቶ ይጥላል። ከእግዚአብሔር ጋር ያለን ፍቅር፣ ከእግዚአብሔር ጋር ያለን ህብረት ፍርሃት የሚባለውን ነገር፣ ጭንቀት የሚባለውን ነገር ከመካከላችን ይጥለዋል። የምናፈቅረውን አንፈራም። የምናፈቅረውን ስሜቱን እንዳንጎዳ፣ ልቡን፣ ሀሳቡን በአንድ በሌላ መንገድ እንደው እንትን እንዳናደርግ እናከብረዋለን። Reverence፣ እግዚአብሔርን ትፈራዋለህ የሚለው ታከብረዋለህ በሚለው ሀሳብ ይተካ። ስለዚህ እግዚአብሔርን መፍራታችን ማለት እንደው መንቀጥቀጥና መፍራት አይደለም። መጽሐፍ ቅዱስ ሲናገር ስለ ሰይጣን ያውቀዋል ብቻ አይደለም፣ ይፈራል፣ ይንቀጠቀጣል። ያውቀዋል፣ እግዚአብሔር ማን መሆኑን ያውቀዋል። ለምንድን ነው የሚፈራው ነው የሚንቀጠቀጠው? ፍጻሜውን ስለሚያውቅ፣ ወደ እሳት፣ ወደ እቶን እሳት ስለሚጣል፣ ትሉ ወደማይሞትበት፣ እሳቱ ወደማይጠፋበት የእሳት ባህር የሚጣልበት ዘመን በፊቱ ስላለ ይንቀጠቀጣል። እኔና እናንተ ግን እግዚአብሔርን የሚያንቀጠቅጥ ነገር የለም። ፍቅር ነው እግዚአብሔር ለኛ። ክብር ለኢየሱስ ይሁን። ስለዚህ ወደ እግዚአብሔር ስንመጣ እየፈራን እየተንቀጠቀጠን ሳይሆን እየወደድነው ነው። ከወደድነው ደግሞ አምልኳችን ይበዛል፣ መሰጣታችን ይበዛል። ይህም ቤት እንሞላዋለን። ዛሬ እንዲህ ባለ ፕሮግራም ነው። ኦንላይን ላይ በቤት ውስጥ ተቀምጠን ይህን ነገር ፕሮግራሙን እየተካፈልን share እናደርጋለን። ሌሎች ወደዚህ እንጠራቸዋለን። ለዓለም ሁሉ እግዚአብሔር አምላክ ተልእኮ ሰጥቶኛል። ለጠፉት ብርሃን አድርጎኛል። ለዓለም ጨው አድርጎኛል። እግዚአብሔር አምላክ የተባረከ ይሁን። በዚህ መንፈስ ነው የምንንቀሳቀሰው። ስላልሰሙኝ አልቆጣም፣ ወደ ሲኦል ስለሚሄዱ ግን ያስፈራኛል። ስለዚህ እግዚአብሔርን እውነት አካፍላቸዋለሁ። ዛሬ አሁን የተካፈልኩትን ይህን share አደርጋቸዋለሁ፣ እንዲመለሱ እንዲድኑ ወገኖች የሚለውን ሀሳብ። ስለዚህ የወንጌልን ስርጭትና የእግዚአብሔርን ስራ ለመስራት ስንነሳሳ motive ኣችን የኔና የእናንተ መሰማት፣ የኔና የእናንተ ጸጋ ሰዎችን ማዳኑ ሳይሆን እግዚአብሔር መክበሩ ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለውና የሚፈራ ሰው ፍቅሩ ፍጹም አይደለም። ስለዚህ ከፈራን ፍቅራችን ፍጹም አይደለም። እግዚአብሔር አምላክ የተባረከ ይሁን። ስለዚህ በእነዚህ ቀናቶች ይህንን እግዚአብሔር አምላክ የሰጠንን ጸጋ access እናድርገው፣ በእምነት access እናድርገው። ያ access ያደረግንበት እምነት ደግሞ የምንኖርበትም ይሁን፣ የምንኖርበት ለመዳንም ብቻ ሳይሆን በየዕለቱ የሚያስፈልገንን ነገር ከእግዚአብሔር የምንቀበል ሰዎች እንጂ በእምነታችን የምንገዛው ነገር አይሆን።
የኔና የእናንተ እምነት እግዚአብሔርን ከዙፋኑ ያስነሳዋል። እግዚአብሔር ደግሞ ነገሮቻችንን ይነካል። እግዚአብሔር አምላክ የተባረከ ይሁን። እንጸልይ። ሃሌሉያ። አባትና አምላክ እናመሰግንሃለን፣ ስምህን እንባርካለን በዚህ ቀን። መንፈስ ቅዱስ ጌታ መንፈስ ቅዱስ በዚህ ሰዓት ከዚህ ድምፅ በታች ያሉትን ጌታ እግዚአብሔር በተለያየ ቦታ ላይ የሚያዳምጡትን ወገኖች አሁን በሚያልፉበት፣ አሁን በፊታቸው ባለው በተጋረጠባቸው ነገር ፊት የጸጋህን ኃይል ጌታ እግዚአብሔር ሆይ access እንዲያደርጉ፣ በእምነት እንዲገቡበት፣ ፍርሃት፣ ጭንቀት፣ እግዚአብሔር አምላክ መረባበሽ ጌታ መንፈስ ቅዱስ ያንተ የህልውናና የመገኛ ማረጋገጫ አይደለምና እግዚአብሔር አምላክ ሆይ ያንን atmosphere የሚለውጥ፣ ያንን አካባቢ የሚለውጥ የክብርህ መገኘት ጌታ እግዚአብሔር አምላክ ሆይ የወንድሞቼና የእህቶቼን ህይወት እንዲነካ በዚህ ሰዓት በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ህዝብህን ራሴንና ጌታ እግዚአብሔር አምላክ ሆይ በተለያዩ ቦታዎች ላይ ያሉትን ሰዎች ሁሉ ይዤ ጌታ እግዚአብሔር ሆይ በፊትህ በእምነት ቀረብኩ። በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ጸጋህ እንዲረዳ፣ በጸጋህ አቅም ጌታ እግዚአብሔር አምላክ ሆይ ችግሮቻቸውን face እንዲያደርጉ እግዚአብሔር የቱንም ያህል ትልቅ ቢሆን ትልቅ ከሆነው በላይ ትልቁ አንተ ነህና እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም በመንገዳቸው ተገልጠህ ተአምራት እንድታደርግ፣ ክብርን እንድትወስድ ጌታ እግዚአብሔር አምላክ ሆይ እያንዳንዱን ነፍስ ጌታ እግዚአብሔር አምላክ ሆይ እያንዳንዷን ነፍስ ለታመኑት እጆች አደራ አሳልፌ ሰጠሁ። በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ከሁሉ በላይ እኔ ደከምኩኝ ጸጋው ነው እንጂ እኔ ግን አይደለሁም ብሎ ጳውሎስ እንደተናገረ ዛሬ የእግዚአብሔር ጸጋ ለሕዝብ እንዲደክም እኔ እጸልያለሁ። ማንም ጌታ እግዚአብሔር አምላክ ሆይ በራሱ ወዝ፣ በራሱ ጥረትና በራሱ ጉልበት ነገርን እንዳመጣ እንዳይቆጥር፣ ይህን process ደግሞ ጭንቀትና frustration ከሰዎች እንዳይለየው፣ ራሱንም ጌታ እግዚአብሔር አምላክ ከሕያዋን በታች እግዚአብሔር ሆይ በብዙ ነገር ጎሎ እንዳይኖር በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ደስ እንዲለንም ሁሉንም አትረፍርፈህ በምትሰጠን በአንተ ባለን ደስታ ነገሮቻችንን ጌታ እግዚአብሔር አምላክ ሆይ እንድናይ ቃልህ እንዳስተማረን በእነዚህ ቀናቶች በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ሕዝብህን በጸጋህ እውነት ስለተገናኘ ስምህን እባርካለሁ። ስላገለገለን ጸጋህ ስላገለገለን መንፈስህ እናመሰግናለን። በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም አሜን፣ አሜን፣ አሜን። ጌታ ኢየሱስ ይባርካችሁ። የእግዚአብሔር አምላካችን ጸጋና ሰላም ከሁላችሁ ጋር ይሁን። በቤተክርስቲያናችን በ Eagle Christian Worship Center አስገራሚ 16ኛውን ዓመት በዓል ልናደርግ ዝግጅት አድርገናል፣ እያደረግንም ነው። አንዳንዶቹም ተጠናቀዋል። በጣም የምንወደው የእግዚአብሔር ሰው ፓስተር ዶክተር ቶሎሳ ጉዲና መጥቶ ያገለግለናል። የጸጋ አብዮት፣ ቋንቋ ትክክል ይሁን አይሁን አላውቅም። Grace Revolution አንድ መጽሐፍ ላይ ከ years ከሆነ ዓመት በፊት አንብቤያለሁ። Grace Awakening የሚልም አይቻለሁ እና የጸጋው መነቃቃት ህዝባችንን እንዲፈውሰው፣ እንዲያድነው፣ ወደዚህ ወደ እውነተኛው የእግዚአብሔርን ሀሳብ ወደሚገልጠው የእግዚአብሔር ጸጋ ትውልድ ሁሉ እንዲፈልስ፣ አይኖች ሁሉ ወደዚህ ጸጋ እንዲነሱ በእነዚህ ቀናቶች ከየትኛውም እግዚአብሔር የሰጠንን የተለያዩ ስጦታዎቻችንን ከማደናነቅ ከፍ ከማድረግ ጸጋው ለሁሉም access የሆነበት ኪዳን ውስጥ እንደገባን ሰዎች የእግዚአብሔር ቃል ሚስጥር የሚገለጥበት አምልኮ የሚኖርበት ጊዜ በፊታችን አለ። August 9፣ 10 እና 11። እግዚአብሔር አምላክ የተባረከ ይሁን። ኑ ፕሮግራማችሁን በተለያየ በዚህ በ Midwest አካባቢ ያላችሁ ሰዎች ካላችሁ ተካፈሉ ከኛ ጋር እና በሚኒሶታ ውስጥ ያላችሁ በሚኒያፖሊስ፣ በሴንት ፖል የእግዚአብሔርን ጸጋ አብረን እናከብራለን። የዝማሬም የአምልኮም ጊዜ ይኖረናል። ክብር ለኢየሱስ ይሁን። ጌታ ኢየሱስ ይባርካችሁ። ተባረኩ። መልካም ቀን።
የሆነው ዛሬ አይሆንም፣ ወደፊት እንጂ መቆም የለም። ትላንት የሆነው ነገ አይሆንም፣ ወደፊት እንጂ መቆም የለም።